በኢየሱስ ክርስቶስ ዙሪያ ላይ፣ በነገረ ክርስቶስ ጉዳይ ላይ ማን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። መጡና መላእክት ቤተልሔም ሲመጡ ድንግል ማርያም ታቀፋው ጡት እየጠባ አገኙት። ጡት እየጠባ አገኙት ከድንግል ማርያም እቅፍ። ዓለምን እየመገበ ጡት ይጠባል። ደግሞ እሱ ጡት እየጠባ አገኙትና ወድቀው ሰገዱለት መላእክት። ከዚያ በኋላ እንደገና ወእምዝ ዐርጉ ኀቤሆሙ ውስተ ሰማያት፣ ከዚያ ተነስተው ደግሞ ወደ ሰማይ አረጉ ወጡ። ወደ ሰማይ ሲሄዱ ወበህየ ረከብዎ ምስለ አብ ወመንፈስ ቅዱስ፣ ከዚያ ደግሞ ከመንፈስ ቅዱስና ከአብ ጋር አገኙት። አሁን አንዳንዱ ሰው በእመቤታችን ማኅፀን 9 ወር ተቀመጠ ስንል ወይም 9 ወር ከ5 ቀን በድንግል ማርያም ማኅፀን ወልድ ሲቀመጥ ዓለም ያላስተዳዳሪ የኖረ ይመስለዋል። ዓለምን ያስተዳድራል። በዓለም ውስጥ አለ፣ ዓለም ውጭ አለ፣ በማኅፀነ ማርያም አለ ማለት ነው። ረቂቁ ባህሪ መለኮት ግዙፍ ስጋን ተዋሐደ። የተወሰነው ስጋ የማይወሰን መለኮትን ተዋሐደ። አያችሁ፣ በቦታ የሚወሰነው ስጋ በቦታ የማይወሰነው መለኮት ተዋሐደ። በጣም ይሄ ይረቃል። በነገራችን ላይ አንተ በኪሩቤል ላይ ያለህ አለ፣ ዓለምን ታስተዳድራለህ። አንተ በማርያም ማኅፀን አለህ ይላል። ሰው ነህ፣ በዚህም አለህ ይላል። አንተ በልዕልና በሰማይ አለህ አለ። እንደገናም አንተ ደግሞ በመቃብር ውስጥም ደግሞ ተገንዘ መቃብር ውስጥም አለህ ይላል። ሙሴ በኦሪት የጻፈለትን፣ ነቢያት በትንቢት የተናገሩለትን፣ ማለትም ነቢያት ይወርዳል ይወለዳል ብለው የሰበኩትን፣ ሙሴም በኦሪቱ ሐመልማልና ነበልባል ተዋህዶ ያየውን፣ እነሆ አሸናፊ የይሁዳ አንበሳ ብሎ የጻፈለትን መሲህ ማስያስ የተባለውን ክርስቶስን አገኘ ነው። እሷ ግን የምትወልደው ሰማይና ምድርን የፈጠረ ማንን ነው? የማን እናት ናት? የነቢይ እናት አይደለችም። ነቢያትን የፈጠረውን ነው እሷ የምትወልደው። ስለዚህ ከሴቶች ተለይተሽ የሚለው የአምላክ እናት የሆነች እሷ ብቻ ነው። ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ሰላም መምህር ጸጋዬ ግደይ፣ የቤተ ክርስቲያናችን ዋና አስተዳዳሪ፣ ክቡር መምህራችን መጋቢ ሃይማኖት መምህር ሀብታሙ፣ የቤተ ክርስቲያናችን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቀሳውስት፣ ወንድሞች ዲያቆናት፣ መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ሕፃናት በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በዚህ በተቀደሰው ተራራ ተሰብስበን ስሙን እንድንጠራ፣ እንድናስተምር፣ እንድንማር፣ እንድንዘምር፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። የትናንቱን ርዕሳችን ታስታውሳላችሁ? ምን ነበር ርዕሳችን? ያ ቃል ምን ሆነ? ስጋ ሆነ። ያ ቃል የሚለውን ተማምረናል አይደለ? ስለዚህ ያ ቃል በደንብ ተረድተናል። ያ ቃል ዓለም ሳይፈጠር፣ ያ ቃል ዓለም ተፈጥሮ፣ ዓለምን ፈጥሮ ቃል ማን እንደሆነ እንዴት እንደሚተረጎምና እያንዳንዱ ስለ ቃል ማንነት በደንብ አድርገን ተረድተናል። ሲጠቃለል ቃል እግዚአብሔር ወልድ ነው ብለናል አይደል? እንደ እግዚአብሔር መልካም ፈቃድ ስጋ ሆነ የሚለውን ነገር ዛሬ እናያለን። ያኛው ስለ ብሉይ ኪዳን፣ ያ ስለ ነገረ መለኮት ብቻ የተተነተነ የተነገረ ሲሆን፣ አሁን ደግሞ ነገረ ተዋህዶ የተዋህዶን ጉዳይ ነው። ስጋ ሆነ ስንል አስቀድሞ የነበረው ያ ቃል ወደዚህ ምድር መጣና ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ማለት ነው። ምን ሆነ? ምን ሆነ? ሰው ሆነ የሚለውን ትምህርት ነው። ስጋ ሆነ ወይም ያ ቃል ስጋ ሆነ ስንል እግዚአብሔር ሰው ሆነ ማለት ነው። በሌላ አባባል እግዚአብሔር ሰው ሆነ ስንል አስቀድሞ ያ ቃል ብለን እንደተረጎምነው የማይጨበጥ፣ የማይዳሰስ፣ የማይታይ ነበረ። አሁን ግን ስጋ ሆነ ስንል ወደዚህ ምድር መጣና ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነና በሚጨበጥ በሚዳሰስ በሚታይ ስጋ ተገለጠ ነው እያልን ያለ ነው። ስጋ ሆነ ስንል ተገለጠ ማለት ነው። በምን ተገለጠ? በስጋ ማርያም ተወለደ እያልን ነው። ረቂቁ ባህሪ መለኮት ግዙፍ ስጋን ተዋህዶ በግዘፍ ስጋ መገለጡን፣ ግዙፍ ስጋ ረቂቅ መለኮትን ተዋህዶ አምላክ መሆኑን ይህንን የምንገልጽበት ቋንቋ ስጋ ሆነ ብሎ ወንጌላዊ ቅዱስ ዮሐንስ በምዕራፍ 1 የዮሐንስ ወንጌል ቁጥር 14 ላይ መነሻ ያደረግንበት ዓላማው ይህ ነው። ትናንት እንዳልነው 5500 ዘመን ሲፈጸም በሰው ቋንቋ፣ በእግዚአብሔር ቋንቋ ደግሞ 5 ቀን ከኩል ከሰማየ ሰማያት ወርዳለሁ፣ ከድንግል እወለዳለሁ ወይም ከልጅ ልጅ ተወልጄ እየዳኩ አድጌ ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ ብሎ በገባው ቃል ኪዳን መሰረት መጋቢት 29 ቀን እሁድ ከቀኑ 3 ሰዓት ላይ ቅዱስ ገብርኤልን እግዚአብሔር ከሰማይ ወደ ድንግል ማርያም ወደ ናዝሬት ገሊላ ወደ አንዲት ቤተ መቅደስ ወደ አንዲት ድንግል ስሟ ማርያም የሚባል የ15 ዓመት ሕፃን ቅዱስ ገብርኤልን ላከው እግዚአብሔር። 5500 ዘመን ሲፈጸም እግዚአብሔር ገብርኤልን ከሰማይ ወደ ምድር ላከው። ከየት ወደ የት? ማንን ላከው? ወደ ማን የተላከው? ወደ እመቤታችን ወደ ድንግል ማርያም። ምን ሊያደርግ ተላከ? አምላክ ስጋ መሆኑን ለዓለም ለማብሰር ለድንግል ይነግራት ዘንድ ነው። የሉቃስ ወንጌል ምዕራፍ 1 ሁልጊዜ እንደምታነቡት በተለይ ቁጥር 26 ጀምሮ ያለው 19 ጀምሮ 26 በተለይ ጀምሮ ያለውን ስታነቡ በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተልኮ ወደ አንዲት ሀገር ወደ ናዝሬት ገሊላ ወደ አንዲት ድንግል ስሟ ማርያም የሚባል መጣ ይላል የእግዚአብሔር መልአክ ቅዱስ ገብርኤል። ያ የሆነው መቼ ነው? ቀኑ መጋቢት 29 ነው። ዕለቱ ደግሞ እሁድ ነው። ሰዓቱ ደግሞ ከቀኑ 3 ሰዓት ላይ ነው እግዚአብሔር ከሰማይ የወረደው። ዛሬ አሁን የእመቤታችን የድንግል ማርያምን የጽንሰት በዓል መጸነሷን ዛሬ ቤተክርስቲያን ታውጃለች፣ ትሰብካለች፣ ታስተምራለች። ዛሬ 7 ነው አይደለ? ነሐሴ 7 ማን ተጸነሰ? እመቤታችን። ይቺ ዛሬ የተጸነሰችው ግንቦት አንድ የተወለደችው ድንግል ማርያም ናት። ወደ እሷ ነው ቅዱስ ገብርኤል የተላከው። አመ ይፌንዎ እግዚአብሔር ለገብርኤል መልአክ ወይቤሎ እግዚአብሔር፣ እግዚአብሔርም ገብርኤልም በሚልከው ጊዜ እንዲህ አለው፣ ሁር ሀገረ ገሊላ እንተ ስማ ናዝሬት፣ በገሊላ አውራጃ ናዝሬት የምትባል አገር ከተማ አለች፣ ወደዚያ ሂድ። ኀበ ድንግል፣ ወደ አንዲት ድንግል፣ ወደ አንዲት ድንግል ወደ እሷ ሂድ ብሎ ቅዱስ ገብርኤልን ከሰማይ ላከው። በዚያው ቅጽበት መጋቢት 29 ቀን እሁድ ከቀኑ 3 ሰዓት ላይ ቅዱስ ገብርኤል ከሰማይ ወረደና ናዝሬት ገሊላ ቤተ መቅደስ ተገኘ። ከሰማይ የመጣው 6000 ክፍለ ዘመን ሲጋመስ ነው። ደግሞ ለዘካርያስ ደግሞ በነገረው ዮሐንስ እንደሚጸነስ በነገረው በስድስተኛው ወር ነው። በስድስተኛው ወር የሚለው ከናዝሬት ቤተ መቅደስ ወደ ናዝሬት ቤተ መቅደስ ለዘካርያስ ኤልሳቤጥ፣ ኤልሳቤጥ ዮሐንስን ትጸንሳለች ብሎ በነገረ በስድስተኛው ወር ከቤተ መቅደስ ወደ ቤተ መቅደስ መላኩን 6 ወር ብሎታል። ሊቃውንት ደግሞ በ6000 ክፍለ ዘመን ነው አሉ። ለምን 5000 ዘመን አልፎ ስድስተኛው ሺህ ክፍለ ዘመን ሲጋመስ ከጽርሐ አርያም ቤተ መቅደስ ወደ ምድር ወዳለችው ወደ ናዝሬት ገሊላ ቤተ መቅደስ ወደ ድንግል ማርያም ቅዱስ ገብርኤል ተልኮ መጣ። የመጣበት ወሩ መጋቢት ይባላል። ማን ይባላል? ወሩ ማን ነው? መጋቢት ወር ነው። ወር በገባ በስንተኛው ቀን ማለት ነው? በ29ኛው ቀን፣ መጋቢት 29 ቀን ነው። ዕለቱ ደግሞ ቀኑ ማን ነው? እሁድ ነው። ቅዱስ ገብርኤል ወደ እመቤታችን ተልኮ የመጣው ወሩ ማን ነው አልኳችሁ? ያዙት በደንብ። ወሩ ማን ነው? በስንተኛው ቀን? በ29ኛው ቀን። ቀኑ ማን ነው? እሁድ ነው። ሰዓቱ ስንት ሰዓት ነው? ከቀኑ 3 ሰዓት። ይሄንን ማንኛውም ክርስቲያን መያዝ ግዴታው ነው። እግዚአብሔር ሰው ለመሆን ወደዚህ ምድር የመጣው መቼ ነው? መልአኩ መቼ ተላከ ብንባል መጋቢት 29 ቀን እሁድ ከቀኑ 3 ሰዓት ላይ እግዚአብሔር ገብርኤልን ላከው። ወደ የት? ወደ ናዝሬት ገሊላ። ወደ ማን? ወደ አንዲት ድንግል ስሟ ማርያም የሚባል የ15 ዓመት ሕፃን ሐርና ወርቅ እየፈተለች በመቅደስ ቆየችው። መልአኩ ተልኮ መጣ። ሲላክ እግዚአብሔር ከማስጠንቀቂያ ጋር ነው መልአኩን የላከው ይላሉ ሊቃውንት። ምን አይነት ማስጠንቀቂያ ለመልአኩ ተሰጠው? ለቅዱስ ገብርኤል በዚህ የሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ስታነቡ ከሰማይ ወረደና ቅዱስ ገብርኤል ለዘካርያስ ንገር ተብሎ ዮሐንስ እንደሚወለድ ከኤልሳቤጥ መጥቶ ሲያበስረው በቤተ መቅደሱ በቀኝ በኩል ቆሞ ስለነበረ ዘካርያስ መልአኩን ሲያይ ደነገጠ ይላል። ምን አለ? የሚያስፈራ መልአክ ነው፣ ደነገጠ። ከግርማው የተነሳ መልአኩን ባየ ጊዜ ደነገጠ። በዚያው ተጠራጠረ ይላል። እምነቱን ሁሉ ተጠራጠረ። ቤተ መቅደሱ ነው። መልአኩን ሲያይ ደንግጦ ተጠራጠረ። መልአኩ ግን አጽናናው፣ አይዞህ አትፍራ፣ ኤልሳቤጥ ሚስትህ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ዮሐንስ ይባላል፣ የሕዝብ ደስታ ማለት ነው ነገረው። ይህንን ሁሉ የምስራች ሲነግረው አላመነም፣ ተጠራጠረ። ምክንያቱም ደንግጦ ነበር። ማንን ስላየ? መልአኩን። ስለዚህ ምን አለው መልአኩ? ኤልሳቤጥም ትጸንሳለች፣ ወንድ ልጅ ትወልድልሃለች፣ ስሙ ዮሐንስ ይባላል፣ የሕዝብ ደስታ ማለት ነው፣ ይህ አይቀርም አለው። እግዚአብሔር የተናገረውን አያስቀርም። ከቃሉ ጋር ናችሁ? እስኪ በሉ ደስ ይላል። ይሄ እግዚአብሔር በሉ እስኪ የተናገረውን አያስቀርም፣ የማያደርገውን አይናገርም። ለቃሉ ምን ያለ ነው? የታመነ ነው ይላሉ ሊቃውንት። የማያደርገውን አይናገርም እግዚአብሔር፣ የተናገረውን አያስቀርም። ምክንያቱም እግዚአብሔር ለቃሉ ምን ያለ ነው አለው። አንተ ተጠራጥረሃል፣ ፈርተሃል። እኔ እግዚአብሔር ተልኬ የመጣው በእግዚአብሔር ፊት የምቆመው ገብርኤል ነኝ። ሰበከው፣ ለማሳመን ሞከረ። በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ ከእግዚአብሔር ተልኬ ነው የመጣሁት። ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልድልሃለች፣ ስሙ ዮሐንስ ይባላል ብሎ በዝርዝር ነገረው። ይህን ሁሉ ሲነግረው ሊያምን አልቻለም፣ መቀበል አቃተው፣ ተቸገረ። እንግዲያውስ እግዚአብሔር የፈቀደልህ አይቀርም፣ ይጸነሳል፣ ልጁ ይወለዳል፣ ደስታ ነው ለሕዝቡ አለና ነገር ግን ተጠራጥረሃልና ልጁ እስከሚወለድ አፍህ ዲዳ ይሆናል አለ መጽሐፍ ቅዱስ። ምን ይሆናል? ልጁ እስከሚወለድ ምልክት ይሁንህ፣ አፍህ ዲዳ ይሆናል አለ። ዮሐንስ እስከሚወለድ ድረስ በስምንተኛው ቀን ስም ሲወጣለት ዮሐንስ ይባል ብሎ ሲናገር ያን ጊዜ ነው ዘካርያስ አፉ የተከፈተው። እስከሚወለድ ድረስ ግን 9 ወር ሙሉ ዘካርያስ ባፉ መናገር አይችልም ነበረ። በምልክት ህዝቡን ግን ካህን ያስተምራል። በምልክት ነበር የሚያስተምራቸው በእጁ እየጠቀሰ እስከዚያ ቆይቷል ማለት ነው። ቅዱስ ገብርኤል ወደ እመቤታችን ሲላክ ግን ማስጠንቀቂያ ሰጠው እግዚአብሔር። ምክንያቱም አሁንም ምልክህ ወደ ዘካርያስ ወደ ካህን አይደለም፣ ወደ ነቢይ አይደለም፣ ወይም ወደ ኒቆዲሞስ መምህር አይሁድ ወደዚያ አይደለም ምልክህ አለው። እምልክህ ወደ እናቴ ነው። ወደ ማን ነው? የአምላክ እናት ማናት? እሷ እመቤታችን። አያችሁ፣ አሁን እምልክህ ወደ ነቢይ አይደለም አለው፣ ወደ መምህርም አይደለም አለው፣ ወደ ካህንም አይደለም ምልክህ፣ እምልክህ ወደ እናቴ ነው አለውና ቅዱስ ገብርኤልን ምን አለው መሰላችሁ? እንዳታስደነግጣት እየሰገድክላት ደስ ይበልሽ ጸጋን የተሞላሽ እያልካት ከሴቶች ተለይተሽ የተባረክሽ ነሽ እያልካት ይህንን የምስራች እየነገርካት እሷ እንደሚወለድ ንገራት። አይታችሁ ከሆነ መጽሐፍ ቅዱስ ዘካርያስ ላይ ስንሄድ የሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ቀጥታ መጥቶ ኤልሳቤጥ ሚስትህ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ዮሐንስ ይባላል። ቀጥታ መጥቶ ትጸንሳለች ነው ያለው። ወደ እመቤታችን ተልኮ ሲመጣ ግን ያው መልአክ ለዘካርያስ ያበሰረው መልአክ ቅዱስ ገብርኤል እመቤታችን ጋር ሲመጣ ግን ቀጥታ መጥቶ ትጸንሻለሽ አላለም። ምን አላለም? ትጸንሻለሽ አላላትም። ቀጥታ መጥቶ ምን አለሽ? ደረጃ ደረጃ አለው ለእሷ ሲሆን፣ ምክንያቱም ማስጠንቀቂያ ተነግሮታል በደንብ ቅድመ መጀመሪያ እንዴት አድርጎ ማሳመን እንዴት አድርጎ መናገር እንዳለበት እግዚአብሔር ነግሮታልና ቀጥታ እንደመጣ ትጸንሻለሽ ሳይሆን ያላት ምንድን ነው ያላት? ጸጋን የተሞላሽ ምን ይበልሽ ደስ ይበልሽ አላት። መጀመሪያ አያችሁ፣ ጸጋን የተሞላሽ ደስ አለ። እንደዚህ አይነት ሰላምታ ለእኔ እንዴት ይሆንልኛል አለች ድንግል። በትህትና ደግሞ እሷ እንዴት ይሆንልኛል አለች። ጸጋን የተሞላሽ የሚለው ሊቃውንት ሲተረጉሙት ነቢያት የነቢይነት ጸጋ አላቸው። ትንቢት መናገር፣ ሱባኤ መቁጠር፣ ዓለምን ማጽናናት፣ ተስፋ መስቀል መስበክ፣ ይሄ የነቢይነት ጸጋ ነው። ሐዋርያት ዓለምን የመስበክ ወንጌል የመስበክ በእስር ቤት ሆኖ የመዘመር የተሰጠ ጸጋ ነው። ሰማዕታት ሰይፍና ስለት እየረገጡ በእሳት ላይ እየተረማመዱ መዘመር፣ እግዚአብሔርን ማክበር የተሰጠ ጸጋ ነው። መናንያን በምናኔ ጻድቃንን በቅድስና ሕይወት መጓዝ በቅድስናቸው የእግዚአብሔርን ቅድስና ማስመስከርና የእሱን ክብር ልዕልና መገለጫ መሆናቸው ይሄ የተሰጠ ጸጋ ነው። አንጣፊው ያነጥፋል፣ ቀዳሹ ይቀድሳል፣ ሰባኪው ይሰብካል፣ ተሰባኪው ይሰበካል። ዋጋው እኩል ነው። የሁሉም የሰው ልጅ ጸጋ ተሰጥቶታል ከእግዚአብሔር። አየህ፣ ድንግል ማርያምን ግን የተከፈለ ጸጋ የላትም፣ የተሞላች ነው ያላት በአጠቃላይ።
በጥቅሉ ጸጋን የተሞላሽ ወይም ጸጋ የሞላብሽ ደስ ይበልሽ አለ። ያ ማለት ሲተረጎም ምን ማለት ነው? ለሁሉ ጸጋን የሚሰጥ የሚያድል ራሱ ባለቤቱ ባንቺ ላይ ያድራል ማለት ነው። የተከፈለ ጸጋ የለም። የጸጋን ሁሉ ባለቤት እንደምትወልደው ለዚህ የተመረጠች እንደሆነች መግለጽ ነውና መጀመሪያ ጸጋ የሞላብሽ ወይም ጸጋን የተሞላሽ ደስ ይበልሽ አላት። የመጀመሪያው ሰላምታ። ቀጠለና ሁለተኛው ደረጃ ደግሞ ከሴቶች ተለይተሽ አንቺ ምን ያልሽ ነሽ? የተባረክሽ ነሽ። ሁለተኛው ደግሞ ከሴቶች ተለይተሽ የተባረክሽ ማለት ድንግል ማርያም ከሴቶች በምን ትለያለች? በብዙ ትለያለች። ሴቶች ነቢይ ወልደዋል፣ ነቢያት ከሴት ነው የተወለዱት። ሴቶች ሐዋርያትን ወልደዋል፣ ሐዋርያት ከሴት ነው የተወለዱት። ጻድቃንን ወልደዋል፣ ጻድቃን ከሴት ነው የተወለዱት። ሰማዕታትን ወልደዋል፣ ሴቶች እናቶች፣ ሰማዕታትም ከሴቶች ከእናቶች ነው የተወለዱት። እሷ ግን የምትወልደው ሰማይና ምድርን የፈጠረ ማንን ነው? የማን እናት ናት? የነቢይ እናት አይደለችም። ነቢያትን የፈጠረውን ነው እሷ የምትወልደው። ስለዚህ ከሴቶች ተለይተሽ የሚለው የአምላክ እናት የሆነች እሷ ብቻ ነው። ሌላው ከሴቶች ተለይተሽ የሚለው ሲተረጎም ሴቶች በድንግልና ጸንሶ በድንግልና ወልዶ በድንግልና መኖር አይችሉም። እንደዚህ የቻለች ማን ብቻ ናት? እመቤታችን ብቻ ናት። እመቤታችን ብቻ ናት። ሌላው ሴቶች ከማድረግ ድንግል ሊሆኑ ይችላሉ። አያችሁ፣ ከማድረግ ድንግል ሊሆኑ ይችላሉ። ከመናገርም ድንግል ሊሆኑ ይችላሉ። ከሐሳብ ግን ድንግል መሆን የሚቻለው ይሄ ለፍጡር ሁሉ አይቻልም። ከማድረግም ከመናገርም ከሐሳብም ድንግል ሆና እየተገኘች ማን ብቻ ናት? ንገሩኝ። እመቤታችን ብቻ ናት። ከሴቶች ተለይተሽ የሚለው ሰባት አይነት ትርጉም አለው። እሱ ሁሉ ለመተርጎም ጊዜ ስለማይኖረን እመቤታችን ከሴቶች ተለይተሽ የተባረክሽ ነሽ ሲላት መልአኩ ይህንን ሁሉ ይዞ ነው። በአጠቃላይ ሰፊ የሆነ ትንታኔ ሀተታ ታሪክ በውስጡ ይዞ ነው። ግን ዋናው መሰረታዊ ነገሩ ዝም ብለህ ሂደህ ትጸንሻለሽ እንዳትላት፣ እናቴ ናት እንዳታስደነግጣት፣ እንደ ዘካርያስ እንዳታስደነግጣት፣ ዝቅ ብለህ እየሰገድክላት ጸጋን የተሞላሽ ወይ ደስ ይበልሽ እያልካት፣ ከሴቶች ተለይተሽ የተባረክሽ ነሽ እያልካት፣ መጀመሪያ በሰላምታ ዝቅ ብለህ እየሰገድክላት ንገራት። እንዘ ያንዘፈዝፍ ክነፊሁ እስከ ይሰማ አድባረ ሊባኖስ ይርዕዱ እምግርማ ክነፊሁ አድባረ ሊባኖስ፣ እንደ ሰም እየቀለጡ የሊባኖስ ተራራዎች የመላኩን ድምፅ የቅዱስ ገብርኤል ድምፅ ሲሰሙ እንደ ሰም ተራራዎች ይቀልጣሉ። ከድንግል ማርያም ግን ሲደርስ ተራራ የሚያቀልጠው የመላክ ግርማ ዝቅ ብሎ ይሰግድላት ነበረ። እንደዚህ እየሆነ መጣና መላኩ እመቤታችን ድንግል ማርያም ናዝሬት ገሊላ ቤተ መቅደስ በ15 ዓመቷ ሐርና ወርቅ እየፈተለች ባለችበት ሰዓት ከዚያ በኋላ ምን አለ? ትጸንሻለሽ። ምን ትያለሽ? ትጸንሻለሽ። ወንድ ልጅ ምን ትያለሽ? ትወልጃለሽ። ስሙ ማን ይባላል? ኢየሱስ ይባላል። ኢየሱስ ማለትም የዓለም ሁሉ ምንድን ነው? ህዝቡን የሚያድን የዓለም መድኃኒት ነው ማለት ነው ትርጉሙ። ኢየሱስ ማለት የዓለም መድኃኒት ማለት ነው። በሌላ አባባል መድኃኔ ዓለም ማለት ነው። ከቃሉ ጋር ናችሁ። ኢየሱስና መድኃኔ ዓለም ትርጉሙ እኮ አንድ ነው። ትርጉሙ አንድ ነው። መድኃኔ ዓለም ማለትም የዓለም መድኃኒት ነው። ኢየሱስ ማለትም የህዝብ ሁሉ መድኃኒት ማለት ነው። ዓለምን ያዳነ የዓለም አዳኝ ማለት ነው። የዓለም ሁሉ ኃጢአት የሚያስተሰርይ ማለት ነው። ስለዚህ ይህንን ነገራት። ሲነግራት እሷ እፎኑ ይከውነኒ ዝንቱ ዘኢያእምር ብእሲ፣ ይሄ እኮ ወንድ አላውቅም፣ ምድር ያለ ዘር ማብቀል አትችልም፣ ምድር ሳይዘሩባት አታበቅልም። ሴትም ያለ ወንድ ምክንያት ጸንሳ ልትወልድ አትችልም። እስካሁን ድረስ በስነ ተዋልዶ ሆኖ የማያውቅ ነገር ነው። እንዴት አይነት ነገር እንዴት ይሆንልኛል? ይህስ እንዴት ይሆናል? በዚያው ላይ ደግሞ እኔ ባሪያው አገልጋዩ ነኝ አለች ድንግል ማርያም። ምኑ ነኝ? የእግዚአብሔር ምኑ ነኝ? ባሪያ ነኝ፣ አገልጋዩ ነኝ። እንዴት ይሆናል? ምድር ያለ ዘር ሴት ያለ ወንድ እንዴት ወልዳ አታውቅም? እንዴት ልትወልድ ትችላለች? በዚያው ላይ ደግሞ እኔ ባሪያው ስሆን አምላኬ ከኔ እንዴት ይወለዳል ከባሪያው? የአምላክ እናትስ ለመሆን እኔ ማን ነኝ? ራሷን ዝቅ አድርጋ መልአኩ ጋር ተከራከረች። እንዴት ይሆናል? እፎኑ ይከውነኒ ዝንቱ፣ ይህ እንዴት ይሆንልኛል አለች። መልአኩ ብዙ ነገር ነገራት። ለማሳመን ብዙ ነገር ነው ቅዱስ ገብርኤል የሰበካት፣ ብዙ ነገር ነው። በትርጓሜ ሊቃውንት ምን አሉ? የተቀመጠችበት ቋንጤ ወንበር ይባላል። ወንበሩን ደረቅ ወንበር ነው። በቤተ መቅደስ ሐር እየፈተለች ወርቅ ጋር እና ደረቅ ወንበር ላይ ተቀምጣ ስለነበረ የተቀመጠችበት ወንበር አለመለመው። ካለመለመው በኋላ አበበ፣ አበበና አፈራ።
ለመለመ፣ ደረቅ ወንበር ነው፣ ስር የለውም። አልተተከለ፣ ውሃ አልጠጣም፣ የተተከለ ዕፅ አይደለም፣ ደረቅ ወንበር ነው። ይህንን ያደረገ ማን ይመስልሻል ብሎ ጠየቃት እመቤታችን። ይሄ በእግዚአብሔር ይሆናል አለችው። ታዲያ እግዚአብሔር ካንቺ እንደሚወለድ ማን ይከለክለዋል? ቀጠለና ወናሁ ኤልሳቤጥኒ እንተ እምአዝማዲኪ ይእቲኒ ፀንሰት ወረከበት ወልደ በርቃቲሃ ወርሳቲሃ። እነሆ ካረጀች ካፈጀች በኋላ ከዘመዶች ወገን የምትሆን ኤልሳቤጥ እንኳን ከጸነሰች ስንት ወሯ ነው? 6 ወሯ ነው አለ። ደግሞ ሌላ ማሳመኛ ቅዱስ ገብርኤል እየሰበከ ነው። እንደውም የአንድምታ መተርጉማን የሐዲስ ኪዳን ሊቃውንት ምን አሉ? ገብርኤል ያየው ሚስጥር ይላሉ። አይደበቅም ማለት ሚስጥር አይደብቅም ገብርኤል። ገብርኤል ያየው ሚስጥር ብለው ተርጉመውታል። ለምን መሰላችሁ? ገብርኤል ያየው ሚስጥር አይደበቅም ሲሉ ነው። ያ ማለት ምን ማለት ነው? ኤልሳቤጥ ትጸንሻለሽ ብሏት ዮሐንስ ተጸንሶ በኤልሳቤጥ ማኅፀን 6 ወር ሆኖታል። 6 ወር እስከሚሆነው ድረስ ኤልሳቤጥ ዮሐንስን መጽነሷን የሚያውቀው አንደኛ ቅዱስ ገብርኤል ያውቃል፣ አብስሯል። ሁለተኛው ሁሉም የማይሰወርበት እግዚአብሔር ያውቃል። በሶስተኛ ደረጃ ኤልሳቤጥና ባሏ ዘካርያስ ብቻ ናቸው የሚያውቁት። ከነኚህ ውጪ ኤልሳቤጥ መጽነሷን የሚያውቅ የለም። ምክንያቱም ካረጀች ካፈጀች ከ90 ዓመት በኋላ አይሆንም በሚባልበት ደረጃ በሰው አስተሳሰብ ከተቆረጠ አይሆንም ሊሆን አይችልም በሚባል ደረጃ እግዚአብሔር ጎብኝቷት ጸንሳለች ኤልሳቤጥ። ስለዚህ እንደ ከ90 ዓመት በኋላ ሁኖ አያውቅም ስለሚባል ለሰው ብትነግርም ሰው ስለማያምናት ለሰው ሳትነግረው ደብቀው ይዘዋለች። እስከምወልድ ድረስ ለሰው አልናገርም ብላ ኤልሳቤጥ ደብቃለች። ወከበተት ጽንሳ አምስተ አውራሃ፣ 5 ወር ሙሉ ጽንሷን ደብቃ ነበር ኤልሳቤጥ። ይስቁብኛል፣ በዚህ እድሜ እነሆ ጸንሻለሁ ብል ወይም አርግዣለሁ ብዬ ብነግራቸው ይስቁብኛል ብላ ራሷን ደብቃ ነበረ። ማናት የደበቀችው? ስንት ወር? አዎ 6 ወር ሙሉ ማለት ነው። ስለዚህ እመቤታችንን ለማሳመን ኤልሳቤጥን ሰበከ ገብርኤል። ምን ብሎ ሰበከ? እነሆ ከዘመዶች ወገን የምትሆን ኤልሳቤጥ ካረጀች ካፈጀች በኋላ ልጧ ከተማሰ ጉድጓዷ ከተማሰ በኋላ አይሆንም ተብሎ በሚታሰብበት ደረጃ በስነ ተዋልዶ የማይታሰብ ጉዳይ ነው። ከ90 ዓመት በኋላ ከጸነሰች 6 ወር ሆኗታል። ሚስጥሩን ማን አወጣው? ገብርኤል አወጣው። ለማን ያወጣው? ለእመቤታችን አወጣው ሚስጥሩን። አያችሁ። ስለዚህ ገብርኤል ያየው ሚስጥር አሉ አይደበቅም። ይህን ሚስጥር ያወጣው ገብርኤል ነው። ለምን አወጣው ሚስጥሩን ከተባለ እመቤታችን አልቀበለው ስላለች አላምነው ስላለች ማሳመኛ የስብከት ዘዴው ነው አንዱ ለቅዱስ ገብርኤል። ስለዚህ እሷን እግዚአብሔር እንዲህ ያደረገ ለእሷ ዘካርያስ ምክንያት አላለኝ። ደግሞ አሁንም ስትከራከር ለእሷ እኮ ካረጀች ቢሆን በስነ ተዋልዶ የማይታሰብ ጉዳይ ቢሆንም ምክንያት ዘካርያስ አላት። እኔ እኮ ምክንያት የለኝም፣ 15 ዓመቴ ነው፣ ሕፃን ነኝ፣ በድንግልና የምኖር ነኝ። ይህ እንዴት ይሆናል? የእግዚአብሔር ባሪያው ነኝ። ተከራከረች እመቤታችን። ከዚያ በኋላ አቻ የሌለው በመጽሐፍ ቅዱስ አንድ ቃል አለ። ምእመናን ምን ይላል መሰላችሁ? ለእግዚአብሔር የሚሳነው ነገር የለም። 4 ነጥብ። እመቤታችን መልስ አጣች። እዚህ በኋላ እስኪ በሉ ለማን አይሰማም ድምጻችሁ። ለእግዚአብሔር የሚሳነው ነገር የለም። አሁን ለዚህ መልስ አለ? መልስ አለ? አዎ ለምን የሚል ጥያቄ ካለ ይላሉ ሊቃውንት፣ ይሄ ለምን ሆነ፣ ይሄ ለምን ሆነ የሚል ጥያቄ ካለ ለእግዚአብሔር የሚሳነው የለም ነው መልሱ ይላሉ። ለምሳሌ ሰማይ ለምን ተዘረጋ የሚል ሰው ካለ፣ ለምን ያለ ምሰሶ ዝም ብሎ ተዘረጋ ካለ ለእግዚአብሔር የሚሳነው ነገር የለም ነው። ሌላ ምን ጥቅስ የማያስፈልገው ማብራሪያ የማያስፈልገው ለምን ለሚል ጥያቄ እግዚአብሔር የሚሳነው ነገር የለም የሚል ነው። ስለዚህ እመቤታችን የተረታችው በዚህ ቃል ነው። እንዴት ይሆናል ብላ ስትከራከረው መልአኩ ብዙ ነገር ሰበካት። ከዚያ በኋላ ግን ያለው አማራጭ ለእግዚአብሔር የሚሳነው ነገር የለም። በድንግል ነሽ፣ 15 ዓመትሽ ነው። በድንግልና ግን ትጸንሻለሽ። የምትጸንሽው አምላክ ነው። እርሱም ደግሞ ኢየሱስ ይባላል። ኢየሱስ ማለትም የሕዝቡ ሁሉ መድኃኒት ማለት ነው። ምን ማለት ነው? መድኃኒት ማለት ነው። ለእግዚአብሔር የሚሳነው ነገር የለም ብሎ ነገራት። ከዚያ በኋላ ምን አለች እሷ? እኔ ባሪያው ነኝና አገልጋዩ ነኝና ለእናትነት አልሆንም ብዬ ነው እንጂ የእግዚአብሔር ፈቃድ ከሆነ የሚሳነው ነገርማ እንደሌለ አውቃለሁ፣ ይሁንልኝ አለች። እንዳልከኝ ይሁንልኝ አለች መልአኩ። ይሄ የሆነው መቼ ነው? ወሩ መቼ ነው አልኳቸው። ወሩ መቼ ነው? አምላክ ከሰማይ የወረደው መጋቢት አይደለም? በስንተኛው ቀን ነው ያልኳቸው? በ29ኛው ቀን።
ቀኑ ማን ነው አልኳችሁ? ዕለቱ እሁድ ነው። ስንት ሰዓት ነው አልኳችሁ? 3 ሰዓት። ይሁንልኝ እሺ ብላ ስትቀበል እመቤታችን በግብረ መንፈስ ቅዱስ አምላክ በማኅፀነ ማርያም አደረ፣ ሰው ሆነ። ያ ቃል ስጋ ሆነ። እዚህ ላይ ምን ሆነ? ያው ያ ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ምልኡ ተወሰነ፣ ውስኑ መላ። በሃይማኖተ አበው ሊቃውንት ሲተረጉሙ ረቂቁ ባህሪ መለኮት ግዙፍ ስጋን ተዋሃደ። የተወሰነው ስጋ የማይወሰን መለኮትን ተዋሃደ። አያችሁ፣ በቦታ የሚወሰነው ስጋ በቦታ የማይወሰነው መለኮት ተዋሃደ። በጣም ይሄ ይረቃል። በነገራችን ላይ እንደው በልክና በመጠን በገባን ልክ እንድንይዘው ነው እንጂ ይህ እስካሁን ያልተደረሰበት ነው። አንድ አዲስ ኪዳን ተማሪ 5 ዓመት ተምሮ ሌላ 5 ዓመት ፈጥሮ ነው የሚወጣው። ጥያቄ ፈጥሮ ነው የሚወጣው። እውቀት አይደል ይዞ የሚወጣው። እየረቀቀ ነው የሚሄደው ትምህርቱ። አስቡት። ለምሳሌ በማኅፀነ ማርያም እግዚአብሔር አደረ መጋቢት 29 ቀን እሑድ ከቀኑ 3 ሰዓት ላይ በማኅፀነ ማርያም አደረ ስንል አሁን አንዳንዱ ሰው በእመቤታችን ማኅፀን 9 ወር ተቀመጠ ስንል ወይም 9 ወር ከ5 ቀን በድንግል ማርያም ማኅፀን ወልድ ሲቀመጥ ዓለም ያላስተዳዳሪ የኖረ ይመስለዋል። ዓለምን ያስተዳድራል። በዓለም ውስጥ አለ፣ ዓለም ውጭ አለ፣ በማኅፀነ ማርያም አለ ማለት ነው። ገብቷችኋል? የት የት አለ? ዓለምን በመዳፉ ይዞ ያስተዳድራል አይደለም? ደግሞ የ15 ዓመት ሕፃን ድንግል ማርያም ማኅፀን ሰው ሆኖ ደግሞ በዚያ ውስጥ አለ። አንተ ንቡር ዲበ ኪሩቤል ወአንተ ኅዱር ውስተ ከርሰ ማርያም። ሊቁ ምን አለ? አንተ በኪሩቤል ላይ ያለህ አለ፣ ዓለምን ታስተዳድራለህ። አንተ በማርያም ማኅፀን አለህ ይላል። ሰው ሆነህ በዚህም አለህ ይላል። አንተ በልዕልና በሰማይ አለህ አለ። እንደገናም አንተ ደግሞ በመቃብር ውስጥም ደግሞ ተገንዘ መቃብር ውስጥም አለ ይላል። 3 ቀን በመቃብር ሲያድር ዓለም ያላስተዳዳሪ አልኖረም። ዓለምን እያስተዳደረ በመቃብር ኑሯል በለበሰው ስጋ። 9 ወር ከ5 ቀን በማኅፀነ ማርያም ሲኖር እግዚአብሔር ዓለምን እያስተዳደረ ነው። ዓለምን ይመግባል። በማኅፀነ ማርያም አለ፣ በዓለም ውስጥ አለ፣ ከዓለም ውጭም አለ። ዓለም በቁጥጥሩ ነው ማለት ነው። ስለዚህ እመቤታችን ይሁንልኝ ይኩነኒ በከመ ትቤለኒ፣ እንዲያልከኝ ይሁንልኝ ይደረግልኝ ስትል በግብረ መንፈስ ቅዱስ አምላክ በማኅፀነ ማርያም አደረ፣ በእመቤታችን ማኅፀን አደረ፣ ሰው ሆነ ማለት ያ ቃል ምን ሆነ? ስጋ ሆነ። አዎ ሰው ሆነ ማለት ስጋ ሆነ ማለት ያው ሰው ሆነ ማለት ቃል ስጋ ሆነ ስንል ሰው ሆነ፣ አምላክ ሰው ሆነ ማለታችን። እንግዲህ በተዋህዶ በእመቤታችን ማኅፀን 9 ወር ከ5 ቀን ተቀመጠ። ዛሬ ተጸንሼ ዛሬ ልወለድ አላለም። መጋቢት 29 ቀን ተጸነሰ። መቼ ተወለደ? ታኅሳስ 29 አይደል ተወለደው። ግን ዛሬ ተጸንሼ ዛሬ ልወለድ አላለም። ይችላል አይችልም? ዛሬ ተጸንሶ ዛሬ መወለድ አይችልም እንዴ? ይችላል። ምን ችግር አለ? ግን እንደ ማንኛውም ሕፃን 9 ወር ከ5 ቀን በማኅፀነ ማርያም ኑሯል። በማኅፀነ ማርያም ኑሯል 9 ወር። ከ9 ወር በኋላ ወደዚህ ምድር መጣ። ዕለቱን ማደግ ይችላል አይችልም? ይችላል። ዕለቱን ግን ይደጋል። እንደ ማንኛውም ሕፃን ድንግልናው የጡት እየጠባ አደገ። ጡት እየጠባ ነው ያደገው። ግን ሲጸነስም ልንዘነጋው የማይገባ ነገር በሚጸነስም በጊዜ ከተጸነሰም በኋላ በተወለደም ጊዜ ከተወለደም በኋላ እናቱ ለዘላለም ድንግል ናት። ይሄ ረቂቁ ምስጢር አንዱ። በሚጸነስም ጊዜ በሉ እስኪ ከተጸነሰም በኋላ በሚወለድም ጊዜ ከተወለደም በኋላ እናቱ ለዘላለም ድንግል ናት። ለዘላለም ምንድን ናት? ድንግል ናት። ማኅተመ ድንግል ነው፣ አልተለወጠም። በዚህ በትንቢተ ሕዝቅኤል ምዕራፍ 44 43ንም 44ንም አንድ አይነት ሐሳብ ነው ያለው። ስታነቡ ርኢኩ ኆኅተ በምስራቅ፣ በምስራቅ በኩል ወሜጠኒ መንገለ አዜብ ይላል። ወደ ደብተራ ኦሪት ድሮ ወደ ምዕራብ ነበር የሚሰግዱት ርዴተ ገሃነም አለብን ሲሉ ወደ ምዕራብ በጸሎት ላይ በነበረ ሰዓት ድምፅ ሰማው ነፋስ። ከዚያ አዜብ ማለት ወደ ምስራቅ መለሰኝ ድምፅ ሰምቼ ይላል ነቢዩ። ወደ ምስራቅ በምመለስበት ጊዜ ርኢኩ ኆኅተ በምስራቅ ኅቱም በዐቢይ መንክር ማኅተም፣ በልዩና በጽኑ ቁልፍ የተቆለፈ ብሩህና ረጅም የሆነ መቅደስ አየ ይላል። በቁልፍ ተቆልፏል መቅደሱ ነቢዩ ዙሮ ሲያይ። ከዚያም በኋላ ያ እንደተቆለፈ በጽኑ ቁልፍ እንደተቆለፈ መቅደሱ ዓይን እያየ ቀይ ጎልማሳ ሳይከፍተው ቁልፉን ሳይከፍተው በሩን ሳይከፍት ገብቶ ሳይከፍተው ወጣ። ሲወጣ አየሁት። ሊቃውንት ይህን ሲተረጉሙት ቤተ መቅደስ የተባለች የሕዝቅኤል መቅደስ ድንግል ማርያም ናት። በጽኑ ቁልፍ የተቆለፈ ማለት ማኅተመ ድንግልናዋን መግለጽ ነው። ስትጸንሰውም ስትወልደውም ከወለደችውም በኋላ ዘላለም ድንግል መሆኗን ነው። ቀይ ጎልማሳ ገብቶ ወጣ ማለት ሰማይና ምድርን የፈጠረ እግዚአብሔር ዓለምን ለማዳን በድንግልና ተጸንሶ በድንግልና ተወልዶ ለዘላለም ድንግል ሁና መኖሯን ነው መቅደሷ ማርያም። ይህን ይገልጻል። እና ይሄ ኪዳነ ወልድ ክፍሌ የሚባለው ሊቅ ሕዝቅኤልም ጥሩ አድርጎ ተርጉሞታል። መልክዓ ምድሩን የአየር ጠባዩን ጭምር ነው የተረጎመው። እና የሊቅ ምን አለ? ከኃያላን ጌታ በስተቀር በእሷ ማኅፀን ገብቶ የወጣ የለም፣ የመላእክት ጌታ ብቻ እግዚአብሔር ብቻ ነው አለና ድሮውንስ ይላል ይሄ ሊቅ ሲተረጉም፣ ድሮውንስ ረቂቅ ባህሪ መለኮት በረቀቀ የብርሃን ሰፋድል ተጠቅልሎ ያደረበትን ማኅፀን የኔ ቢጤ ሩቅ ብእሲ እንዴት ሊያድርበት ይችላል? እንዴት ሊያድርበት ይችላል? ስለዚህ 9 ወር ተቀምጦ 9 ወር በኋላ ወደዚህ ምድር መጣ፣ ተወለደ። እንደ ማንኛውም ሕፃን እየዳህ አደገ። እየዳህ ማደግ ብቻ አይደለም። በታምረ ኢየሱስ ላይ በደንብ እንደተዘገበው ቅዳሴውም ላይ እነ ዲዮስቆሮስ በደንብ ጽፈውታል። በበህቅ ልሂቀ ነው። እንደ ማንኛውም ሕፃን በየጥቂቱ አደገ ነው የሚለው። ምን እያለ አደገ? በየምን አደገ? በየጥቂቱ ነው ያደገው። እንደዚያው እንደ ሕፃን እየዳህ ጡት እየጠባ ድንግልናዊ ጡት ጠብቶ አደገ። እዚያ እየዳህ ነው ያደገው። ከልጆች ጋር እየተጫወተ ነው ያደገው። ከዚያ በኋላ ደግሞም ከፍ እያለ ሲመጣ ደግሞ እንዘ ይትኤዘዝ ለአዝማዲሁ ወለይትሙ፣ ለእናቱና ለቤተሰቡ እየታዘዘ አደገ ነው የሚለው። ከእሷ ጎረቤቶቿ የድንግል ማርያም ጎረቤቶች ያዙት ነበረ። እንደ ማንኛውም ሕፃን ይታዘዛል። ለእናቱ በተለይ ደግሞ ይታዘዛል ነበር። ምን ይል ነበረ? ይታዘዝ ነበር። ምን ይታዘዝ ነበረ? እንጨት ለቅመህ አምጣልኝ ስትለው እንጨት ለቅሞ ያመጣል። አምላክ ሰው ሆኖ እንጨት ያመጣላታል። ውሃ አምጣልኝ ልጄ ስትለው ውሃ ቀድቶ ያመጣላታል። ደግሞ ይሄ እንደ ሰውነቱ አሉ መተርጉማን፣ የኛ ሊቃውንት ሲተረጉሙት እንደ ሰውነቱ እንጨት ሊሰብር ሊለቅም ይሄዳል። እንደ ሰውነቱ እንጨት ሂዶ ይለቅማል፣ ይሰብራል፣ እንጨት ያዘጋጃል። እንደ አምላክነቱ ግን የእንጨት ማሰሪያ ገመድ አያስፈልገውም። ነፋስን አዞ ገመድ ያደርገዋል። በነፋስ ገመድነት እንጨቱ ይታሰርለታል። በትከሻው መሸከም አይጠበቅበትም። ደመናን ያዘዋል። ደመና እንጨት ይሸከማል። እንደገናም ነፋስ ደግሞ እንጨት ያስራል፣ ገመድ ይሆናል ማለት ነው። እንደ አምላክነቱ ነፋስን ገመድ ያደርጋል። ደመናን ትከሻ አድርጎ እንደ ሰውነቱ እንጨት ለቅሞ አስሮ ያመጣላታል። ለማን? ለማን? ለእናቱ። አያችሁ። አይ እንጨት አልለቀመም፣ እንጨት አልሰበረም፣ ወይም ውሃ አልቀዳም ካልክ ደግሞ እንግዲያውስ ምትሃት ነው፣ አምላክ ሰው አልሆነም ያሰኛል ትምህርቱ። አይ አልታዘዘም፣ እየታዘዘ አላደገም ካልን ደግሞ እንግዲያውስ ሰው አልሆነም እንላለን። እንግዲያውስ ሰው አልሆነም። እንደ ሰውነቱ ይታዘዛል፣ እንደ አምላክነቱ ደግሞ እንጨት እንደ ሰውነቱ ሲሰብር ሲለቅም፣ እንደ አምላክነቱ በነፋስ አስሮ በደመና ጭኖ ያመጣል። እንደ ሰውነቱ ውሃ ሊቀዳ ይሄዳል። ውሃ ሊቀዳ ሲሄድ እንደ አምላክነቱ ጀሪካን መሸከም አይጠበቅበትም። ማሰሮ በወንፊት ያመጣው ነበር። እንዴት ይሆናል? አምላክ ስለሆነ። ለምን ታዘዘ? ሰው ስለሆነ። ለምን ያን አደረገ? አምላክ ስለሆነ። የእኛ ቤተክርስቲያን ነገረ ተዋሕዶን በደንብ አድርጋ በዚህ መንገድ ነው የምታስተምረው። አንድ ነገር አንጠልጥላ አታስተምርም። አሁን የፕሮቴስታንቱ ዓለም ያማልዳል፣ ያማልዳል፣ ያማልዳል። በቃ 24 ሰዓት ይሄ ነው ጩኸታቸው። ብርቅ ነው እንዴ ማማለድ? ሽምግልና ብርቅ ነው እንዴ? ያማልዳል ያማልዳል ነው እንጂ ይፈርዳል የሚለውን አይደፍሩትም። ከቃሉ ጋር ናቸው። አዎ እንደ ሰውነቱ እኮ ማለደ ችግር የለውም። እሺ እንደ አምላክነቱ ደግሞ ፈረደ፣ ይፈርዳል። በሐዲስ ኪዳን በተለይ አሁን አምላክ ሰው ሆነ ብለናል፣ ወይም ያ ቃል ስጋ ሆነ ካል በላ፣ ጠጣ፣ መንገድ ሄደ፣ ደከመ፣ ተራበ፣ ተጠማ፣ መስቀል ተሸከመ፣ በመስቀል ተሰቀለ፣ ተገረፈ፣ ምራቅ ተተፋበት፣ ሞተ፣ ተቀበረ። የሐዲስ ኪዳን ትምህርት ነው፣ ግድ ነው። ለመነ፣ ጸለየ፣ ጾመ፣ ሰገደ፣ ይሄ ወንጌል ነው፣ የሐዲስ ኪዳን ትምህርት ነው፣ ችግር የለውም። ይሄ በአንጻሩ ደግሞ ይህንን ሲያስተምረን እንደ ሰውነቱ ይህን ሲያስተምረን እንደ አምላክነቱ ደግሞ በዝርዝር እንመጣበታለን በኋላ። እንደ አምላክነቱ ደግሞ ቅድም እንዳልኳቸው እንደ ሰውነቱ እንጨት ለቀመ አይደለ? አይደል እንዴ? እንደ አምላክነቱ በምን አሰረው?
በደመና ጫነው፣ በነፋስ አሰረው አይደለ? እንደ ሰውነቱ ውሃ ሊቀዳ ሄደ። ግን ውሃውን በምንድን ነው ያመጣው? እንደ አምላክነቱ በወንፊት ነው ያመጣው። በእኛ ደረጃ ወንፊት ውሃ አይሸከምም አይደለ? ይሸከማል እንዴ? አይሸከምም። ነፋስ ገመዱን እንጨት ያስራል? አያስርም። ደመና እንጨት ይሸከማል? አይሸከምም። እንደ አምላክነቱ ግን ይእዝዞሙ ለደመናት ነው። ደመናትን ያዛቸዋል። ያውርዱ ዝናበ ዲበ ምድር ነው ቅዱስ ያሬድም ያለው። ደመናትን ዝናብ አውርዱ ይላቸዋል፣ ያወርዳሉ። ነፋሳትን የምስራቁን በምዕራብ የምዕራቡን በሰሜን የደቡብ ወደ ምስራቅ ያፈራርቀዋል፣ ያዘዋል። የማይታዘዝለት የለም። ሁሉም እንደ አምላክነቱ ሁሉን ያዛል። እንደ ሰውነቱ ደግሞ ታዘዘ ነው። ለእናቱና ለቤተሰቦቹ ለዘመዶቹ እየታዘዘ አደገ የሚለው ይሄ ቋሚ የቤተክርስቲያን ትምህርት ነው ማለት ነው። ቤተልሔም ላይ ሁለት ነገሮች ልንገራችሁ። በጽንሰቱ ጊዜ ገብርኤል እመቤታችን ትጸንሻለች ትወልጃለች ብሎ ተከራከረ። ይኩነኒ ብላ ስትቀበል አምላክ በማኅፀነ ማርያም ሲያድር ገብርኤል አያውቅም ይላሉ። የምስራቹን ይዞ መጥቶ ነገራት፣ ተከራከረ። ግን በኋላ አምና ይሁንልኝ ስትል በማኅፀኗ ሲያድር ግን ረቂቅ ባሕርየ መለኮት ከግዙፍ ስጋ ጋር ተዋህዶ ሰው ሲሆን በማኅፀኗ የምታውቀው ማርያም ብቻ ናት፣ ገብርኤል አያውቅም አሉ። ሌላው ደግሞ በዚያው ዕለት በዚያው ቀን በዚያው ሰዓት እግዚአብሔር ከሰማይ ሰው ለመሆን ወደዚህ ምድር ሲወርድ የእግዚአብሔር ቃል ያ ቃል ሰው ለመሆን ሲመጣ ተለዎ ሚካኤል መልአክ ለቃለ እግዚአብሔር እስከ ምጽናተ ዓመፅ፣ እስከ ምጽናተ ዓመፅ ድረስ ሚካኤል ተከተለው። ሰው ለመሆን እግዚአብሔር ሲመጣ ሚካኤል እስከ ሶስተኛው ሰማይ ተከተለው። ወድኅረዝ ተሰወሮ ዝቃል ኢያእመረ መልአክ ዕለተ ርደቱ ለቃል። ከሶስተኛው ሰማይ በኋላ ግን ወደ ምስራቅ ይሂድ፣ ወደ ምዕራብ ይሂድ፣ ወደ ላይ ይውጣ፣ ወደ ታች ይውረድ፣ ሚካኤል የሚያውቀው ጉዳይ የለም። ያን ጊዜ በማኅፀነ ማርያም ሲያድር ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ በማኅፀኗ ሲያድር የምታውቀው ድንግል ማርያም ብቻ ናት። ለመላእክትም የረቀቀ ነው ነገረ ተዋሕዶ እንኳን ለሰው ማለት ነው። ለዚህም ነው ሉቃስ ሲጽፍ በወንጌሉ ምዕራፍ 2 ላይ ሁለት ጊዜ የጠቀሰው አንድ ቃል አለ። በጣም የሚገርም ነው። ሁለት ጊዜ የጠቀሰው ምዕራፍ 2 የሉቃስ ወንጌል ምዕራፍ 2ን ስታነቡ አንደኛ ቁጥር 19 ላይ፣ ሁለተኛ ቁጥር 47 ላይ አንድ ቃል ተጠቅሟል ሉቃስ። ቁጥር 19 ላይ ስታነቡ ምዕራፍ 2 ሉቃስን ማርያምስ ወይም ማርያም ግን ሁሉንም ነገር በልቧ ምን ትለው ነበር? ትጠብቀው ነበር አይደል? ታኖረው ነበረ፣ ትጠብቀው ነበረ፣ ዝም ብላ ትይዘው ነበረ፣ ሁሉንም ነገር ትይዘው ነበረ ይላል ቁጥር 19 ላይ። ቁጥር 47ም ላይ ስትሄዱ እሙሰ ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ፣ እናቱ ግን ሁሉንም ነገር በልቧ እያኖረች ትጠብቀው ነበር ይላል። እዚያም ላይ ይህን ቃል ሁለት ጊዜ ሉቃስ ተጠቅሞታል። ምን ነበር የምትጠብቀው? ምን ነበር በልቧ የምታኖረው? ሁሉንም ነገር ነው ያለው። አያችሁ፣ ገብርኤል ትጸንሻለህ ብሎ ተናግሮ የምስራች አድርሶ እሺ ስትል ይሁንልኝ ስትል በማኅፀኗ ሲያድር ገብርኤል አያውቅም። ገብርኤል የማያውቀው ሚስጥር እሷ ታውቃለች። ሚካኤል እስከ ሶስተኛው ሰማይ ተከተለ። ሰው ሲሆን ግን ሚካኤል አያውቅም። ሚካኤል የማያውቀው ሚስጥር ማን ያውቃል? እመቤታችን ታውቃለች። እረኞች ከመንደር መጡ። ከመንደር ሲመጡ ወበርሀት ቤተልሔም፣ ቤተልሔም በብርሃን ጎርፍ ተጥለቅልቃለች። ፈሩና ተመለሱ ወደ መንደር። ከዚያ በኋላ ብዙ መላእክት ከሰማይ መጡ። ወይቤሎሙ፣ ከነኛ ከመላእክት መካከል አንዱ ምን አላቸው? ሐራ ሰማይ መካከል አንዱ ምን አላቸው? ኢትፍርሁ፣ እነሆ አትፍሩ፣ አይዟችሁ፣ እነሆ በዳዊት ሀገር በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል ኑ ብሎ አጽናናቸውና እረኞች እንዲመለሱ ወደ ቤተልሔም አደረገ። እረኞች ከመንደር፣ መላእክት ከሰማይ፣ ሰብአ ሰገል ከምስራቅ፣ እንስሳት ላምና አህያ ከበረት፣ ፍጥረት ሁሉ ተገኝቶ በዚያ እስትንፋሳቸው የሚገብሩ አሉ እንስሳት፣ መላእክት ምስጋና፣ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ፣ እረኞችም ምስጋና ይዘው ከመንደር መጡ። ይህ ሁሉ ፍጥረት ተሰብስቦ ከዚያ ፈጣሪያቸውን ያዩ ነበረ። ያነኛ ሁሉ የሚያውቁት ቤተልሔም ተወልዶ ሕፃን ሆኖ እመቤታችን ታቅፋው ጡት እያጠባቸው አግኝተውት አመሰገኑት። በሰማይ በምድር ለእግዚአብሔር ምስጋና ነው። በማን? በሰማይ በምድር ለማን ምስጋና? ይሄን ያሉት መላእክት ናቸው። ሉቃስ 2 ላይ ስታነቡ በሰማይ ለእግዚአብሔር ምስጋና አዎ በምድርም ነው። ይህን ያሉበት ምክንያቱ ራሱ ረቆባቸው ነው አሉ። ምስጋናው ራሱ ስታዩ በሰማይም በምድርም ነው የሚለው። መጡና መላእክት ቤተልሔም ሲመጡ ድንግል ማርያም ታቅፋው ጡት እየጠባ አገኙት። ጡት እየጠባ አገኙት ከድንግል ማርያም እቅፍ። ዓለምን እየመገበ ጡት ይጠባል። ደግሞ እሱ ጡት እየጠባ አገኙትና ወድቀው ሰገዱለት መላእክት። ከዚያ በኋላ እንደገና ወእምዝ ዐርጉ ኀቤሆሙ ውስተ ሰማያት፣ ከዚያ ተነስተው ደግሞ ወደ ሰማይ አረጉ ወጡ።
ወደ ሰማይ ሲሄዱ ወበየረከብዎ ምስለ አብ ወመንፈስ ቅዱስ፣ ከዚያ ደግሞ ከመንፈስ ቅዱስና ከአብ ጋር አገኙት። ከዚያም አልተለየም አለ። አያችሁ፣ በዚያም አገኙት ከአብና ከመንፈስ ቅዱስ ጋር በሰማይ አለ። ቤተልሔም ደግሞ ጡት እየጠባ አለ። ስለዚህ ምን አሉ? በሰማይ አገኙት። በሰማይ ለእግዚአብሔር ምስጋና አሉ፣ በምድርም አሉ። አያችሁ፣ ሰላም ለሰው እርቅ ተወጠነ ብለው አመሰገኑ። ያላቸው አማራጭ በሰማይ በምድር፣ በምድር ብቻ እንዳይሉ በሰማይም አለ፣ በሰማይ ብቻ እንዳይሉ በምድርም አለ። ስለዚህ በሰማይም በምድርም ለማን ምስጋና? አዎ ይሄ የረቀቀ ስለሆነ ነው። ይሄንን ሁሉ ግን መላእክት ቢያውቁም ለምስጋና አመሰገኑ እንጂ በማህፀኗ በሚዋሃድ ጊዜ ነፍስና ስጋዋን ተዋህዶ ሰው ሆኖ በማህፀኗ ሲያድር 9 ወር ከ5 ቀን በማህፀኗ ሲያድር ሁሉንም ነገር የምታውቀው ማን ብቻ ናት? ከሁሉም የተለየ ረቂቅ ምስጢር የምታውቅ ማን ብቻ ናት? እመቤታችን ናት። በልቧ ታኖረው ነበር አለ፣ ታኖረው ነበር። ከዚህ በኋላ እንደዚህ አደገ ነው ጌታችን ኢየሱስ ክርስቶስ እየታዘዘ አደገ። በ12 ዓመቱ ወደ ኢየሩሳሌም ወጣ። ምን ሊያደርግ? በዓል ለማክበር ነው የሚለው የሉቃስ ወንጌል ምዕራፍ 2 ላይ ስታነቡ ወአመ ኮኑ 12 ክረምተ ወአመ 12 ክረምቱም ማለት ይቻላል ዐርገ እግዚእ ኢየሱስ ለበዓል ኢየሩሳሌም፣ በዓል ለማክበር በ12 ዓመቱ ሄደ። ወንጌል ላይ ስታነቡ አሁን አንዳንዶቹ መጽሐፍ ቅዱስ ይበቃል፣ ሌላ መጽሐፍ አያስፈልግም፣ በመጽሐፍ ቅዱስ ብቻ ይላሉ። አሁን መጽሐፍ ቅዱስ ሁሉም ነገር አልተጻፈበትም። መጽሐፍ ቅዱስን እንዲያርስተ ነገር ነው የምንጠቀመው እንጂ ሁሉ ነገር በመጽሐፍ ቅዱስ አልተጻፈም። ሌሎቹ ቅዱሳት መጻሕፍት ያስፈለጉት መጽሐፍ ቅዱስ ያልገለጠውን የሚገልጡ፣ ያላብራራውን የሚያብራሩ፣ ያልተረከውን የሚተርኩ፣ ያልነገረንን የሚነግሩ ስለሆነ ነው። አሁን መጽሐፍ ቅዱስ በቤተልሔም ተወለደ ይለንና ወደ ግብፅ ተሰደደ ይለናል ማቴዎስ 2። ከግብፅ ተመልሶ ወደ ናዝሬት ገሊላ መጣ ጌታችን ከእመቤታችን ጋር ተሰዶ ይለናል። ከዚያ በኋላ 12 ዓመት የት ኖረ ብትሉት መጽሐፍ ቅዱስ መልስ የለውም። በ12 ዓመቱ ኢየሩሳሌም በዓል ሊያከብር ወጣ ብሎ ሉቃስ ምዕራፍ 2 ላይ ብልጭ አድርጎታል። ከዚያ በፊት የት ነበረ? መጽሐፍ ቅዱስ የለም፣ አልተጻፈም። እየሰማችሁኝ ነው? በስንት ዓመቱ ተገኘ? ሉቃስ በ12 ዓመቱ በዓል ሊያከብር ኢየሩሳሌም ወጣ ይላል ኢየሱስ ክርስቶስን። እሺ እስከዚያ ድረስ የት ኖረ፣ የት ከረመ፣ የት አደገ? እሱን የሚነግረን የለም። መጽሐፍ ቅዱስ ላይ የት እናገኘዋለን? ታምረ ኢየሱስ ላይ በደንብ ተዘግቧል። የት የት እንደኖረ እንዴት እንዳደገ አሁን ያልኳችሁ ቅድም እየታዘዘ እንዴት እንዳደገ የሚነግረን ታምረ ኢየሱስ ነው። ሐዋርያት ናቸው የጻፉት። እሱን ወንጌልን በደንብ የሚያብራራ አበጥሮና አንጠርጥሮ በተለይም የኢየሱስ ክርስቶስን ነገረ ጉዳይ ተንትኖ የሚያስረዳን ታምረ ኢየሱስ የሚባለው መጽሐፍ ነው። ከቤተልሔም ከተወለደ ጀምሮ እንዴት እንዳደገ ሉቃስ 12 ዓመት ያላትን አርስቲያችን የገለጣትን ብልጭ ያደረጋትን ከሕፃንነቱ ጀምሮ እስከ 12 ዓመት የት እንደኖረ ታምረ ኢየሱስ በደንብ አድርጎ ከወንጌል በላይ ወንጌል ሆኖ ይዘግብልናል። ሉቃስ በ12 ዓመቱ ካለ በኋላ እዚያ በኋላ ደግሞ አታገኙትም። ኢየሱስ ክርስቶስን አልተጻፈም በወንጌል ላይ፣ የት ታገኙታላችሁ? እንደገና ሉቃስ 3 ማቴዎስ 3 እንደገና በ30 ዓመቱ ዮርዳኖስ ታገኙታላችሁ። በቃሉ ጋር ናችሁ። የት እናገኘዋለን? ከ12 ዓመት በኋላ መጽሐፍ ቅዱስ ዮርዳኖስ ነው የሚገልጽልን። በስንት ዓመቱ? 12 ዓመት በኋላ እንደገና በስንት ዓመቱ? በ30 ዓመቱ። የት ዮርዳኖስ ምን ሊያደርግ? ሊጠመቅ፣ በዮሐንስ እጅ ለመጠመቅ፣ በእደ ዮሐንስ በፈለገ ዮርዳኖስ ለመጠመቅ በ30 ዓመቱ እንደገና ከ12 ዓመት ጀምሮ 30 ዓመት ሙሉ የት ኖረ ብትሉት መጽሐፍ ቅዱስ የለም፣ መልስ የለውም መጽሐፍ ቅዱስ። ለዚህ ነው የኛ ቤተክርስቲያን ለየት የሚያደርጋት የዚህን ጨለማውን ዓለም ሁሉ የምታበራ ዕውሩን ዓለም የምትመራ ብቸኛ ቤተክርስቲያን መሆኗ። ለዚህ ነው ወንጌልን እስከ ጥጉ ትተረጉማለች ቤተክርስቲያን። አያችሁ፣ የጎደለን ሞልታ ነው የምትሄደው። ጎደሎ ነገር የላትም። አንጠልጥላ የምትሄደው ነገር የላትም። በኢየሱስ ክርስቶስ ዙሪያ ላይ በነገረ ክርስቶስ ጉዳይ ላይ ማን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኛ ቤተክርስቲያን ናት ጎደሎ ሞልታ የምትናገር። አያችሁ፣ የተደበቀን ፈልቅቃ ማውጣት የምትችል ብቸኛዋ የኛ ቤተክርስቲያን ናት። ምእመናን፣ የኛ ቤተክርስቲያን ናት። ይህን የምንለው ማንም መንገደኛ እንዳይጠልፋችሁ ነው፣ ለሌላ አይደለም። ማንም መንገደኛ ሊጠልፈን አይችልም። ምክንያቱም እንደ ተቋምም በምድር ላይ የጨለማውን ዓለም የምታበራ ብቸኛዋ ተቋም የኛ ቤተክርስቲያን ናት። ደግሞም የእግዚአብሔር መንግስት ወክላ በምድር ላይ ያለች የእግዚአብሔር መንግስት ናት ቤተክርስቲያኗ። ደግሞ ባሕረ ጥበብ ናት።
የጥበብ ውቅያኖስ ናት ቤተክርስቲያኗ ማለት ነው። የኛ እውቀት ሊወሰን ይችላል። የኛ ሰዎች ስለሆን እውቀታችን ይወሰናል። ቤተክርስቲያኗ ግን ጥልቅ ናት። ጎደለውን ሁሉ ሞልታ ነው የምትናገረው። ጨለማውን አብርታ የተከደነ ነገር የለም። ለዚህ ነው ታምረ ኢየሱስ በተባለው መጽሐፍ ላይ ወንጌሉን እያበጠረው እያበጠረው የወንጌሉን ጎደሎ እየሞላ እያስተካከለ ይቀጥላል ማለት ነው። ኢየሱስ ክርስቶስ ከናዝሬት ገሊላ ወደ ግብፅ ተሰደደ። ከግብፅ 3 ዓመት በኋላ ተመልሶ ናዝሬት መጣ። ከዚያ በኋላ መጽሐፍ ቅዱስ ቁጭ ይላል፣ ምንም የለም። 12 ዓመት እስከሚሆነው የት ነበር ብትሉት መጽሐፍ ቅዱስ መልስ የለም። ቆጥሮ ሰፍራ የኛ ቤተክርስቲያን ግን በደንብ አድርጋ እዚህ ነበረ፣ እዚህ ነበረ፣ እንዲህ አደገ፣ በዚህ ቦታ አደገ፣ ከእነንትና ጋር አደገ ብላ የምትተረጉመው የኛ ቤተክርስቲያን ናት። የኛ ቤተክርስቲያን ናት። ከዚያ ሉቃስ 12 ዓመት በኋላ ስንት ዓመት እንደገና ደግሞ በስንት ዓመቱ? 30 ዓመት እንደገና እስከ 30 ዓመት የት ነበረ? መጽሐፍ ቅዱስ የለም። በ30 ዓመቱ ግን ከናዝሬት ገሊላ ወደ ዮርዳኖስ ሄደ በዮሐንስ ሊጠመቅ ብሎ ማቴዎስ 3ም ላይ ሉቃስም 3 ላይ ማርቆስ 1 ላይ ዮሐንስም 1 ላይ አርባዕቱ ወንጌላውያን ተባብረው ጽፈውታል። ይሄን የዮርዳኖስን ጉዳይ የ30 ዓመቱን ጉዳይ ማለት ነው። ከዚያ በፊት የት ነበረ ለሚለው ግን የሚተነትነው ነገር የለም። ባይሆን ክርስቶስ ከተጠመቀ በኋላ አልዋለም አላደረም፣ ገዳመ ቆሮንቶስ ገባ። ጥር 11 ቀን ሌሊት 10 ሰዓት የተጠመቀው። ከተጠመቀ በኋላ ወደ ቆሮንቶስ ገዳም ምድረ በዳ ጉዞውን አደረገ። 40 መዓልት 40 ሌሊት ጾመ። የካቲት 20 እሑድ ቀን ጾሙን ጨርሶ ወዲያው ጾሙ እንደጨረሰ መልሶ ዮርዳኖስ መጣና ለዮሐንስ ተገለጠለት። ዮሐንስ እንዲያጠመቀው ወደ ዮርዳኖስ ሄደ። ከሰው ጋር አልተገናኘ። ከቃሉ ጋር ናቸው። ከቆመ ሳይቀመጥ ከዘረጋ ሳይታጠፍ 40 መዓልት 40 ሌሊት በቆሮንቶስ ምድረ በዳ ጌታችን ጾመ። ከዮሐንስ ተጠምቆ ከዮሐንስ ጋር ተጠመቀ፣ ሄደ። ማንም ሰው አልተገናኘም። ጾሙን ሲጨርስ የካቲት 20 ጾሙን ሲጨርስ እሑድ ቀን ወዲያው የመጣው የት ነው? ማንም ጋር ሳይገናኝ ዮርዳኖስ ነው የመጣው። ማን ወዳለበት? ያጠመቀው ዮሐንስ ወዳለበት። የዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ ስታነቡ ከጾሙ በኋላ ወጥቶ ወደ ዮርዳኖስ መጣና ዮሐንስ እንደዚህ ህዝቡን ሰብስቦ ጉባኤ ዘርግቶ ያስተምራል። ብዙ ተማሪ ነበር። ከዚያም በፊትም ያስተምር ነበር። ጉባኤ ዘርግቶ እያስተማረ ባለበት ሰዓት ጌታችን ጾሙን ጨርሶ ወደ ዮሐንስ ጉባኤ መጣና ዮሐንስን ፊት ለፊት ተገለጠለት። ከዚያ በኋላ ዮሐንስ ምን አለ? ወሶበ ርእዮ ዮሐንስ ለእግዚእ ኢየሱስ፣ ዮሐንስ እያስተማረ ጌታችን ኢየሱስ ክርስቶስን ባየው ጊዜ በ40 ቀን ልክ በ40 ቀን ተገልጦለት ሲያየው ከገዳም መጥቶ ባየው ጊዜ ለተሰበሰቡት ተማሪዎቹ ምን ብሎ ሰበከ መሰላችሁ? ነዋ በግዑ ለእግዚአብሔር ዘያሐትት ወያሴስል ኃጢአተ ዓለም፣ የዓለምን ሁሉ ኃጢአትና በደል የሚያስወግድ እነሆ የእግዚአብሔር በግ ብሎ ክርስቶስን ለሕዝቡ ሰበከ። ዮሐንስ ባገኘው ጊዜ በስንት ቀን የተገናኙት? ከስንት ቀን በኋላ? ከ40 ቀን ጾም በኋላ። ማን ነው ወደ ማን ሄደው? እስኪ ንገሩ። ማን? ኢየሱስ ክርስቶስ ወደ ማን ሄደ? ጾሙ እንደጨረሰ ሰው ጋር አልተገናኘም። መጀመሪያም ተጠምቆ ሰው ጋር አልተገናኘም፣ ገዳም ገባ። ጾሙን ጨርሶ ማንም ጋር አልተገናኘም። ወደ ዮሐንስ ሄደ፣ ወደ ዮርዳኖስ። ዮሐንስ ባየው ጊዜ ምን አለ? እነሆ የዓለምን ሁሉ ኃጢአት የሚያስወግደው የማን በግ? የማን በግ አለው? የእግዚአብሔር በግ አለው። እነሆ የእግዚአብሔር ብሎ ሰበከው። ከዚያ በኋላ ሁሉም አዩትና ተማሪዎቹ ደስ አላቸው፣ የዮሐንስ ተማሪዎች። ምክንያቱም የዓለምን ኃጢአት የእነሱን ኃጢአት ጭምር የሚያስወግደውን አምላካቸውን በመካከላቸው አግኝተዋል፣ ደስ አላቸው። ከዚያ ምን ይላል መጽሐፍ? ሁለቱ የዮሐንስ ተማሪዎች ከእሱ ጋር እንውላለን ብለው ከዮሐንስ ተለይተው ክርስቶስ ጋር ሄዱ። አሁን ክርስቶስ ሁለት ተማሪዎች አገኘ ማለት ነው። ከማን ከማን አገኘ? ከዮሐንስ ተማሪዎች ደቀ መዛሙርት ሁለቱ ተከትለው ሄዱ። ከዚያ በኋላ አብረው እሱ ጋር ዋሉ ይላል። እስከ 10 ሰዓት ወዋሉ ምስሌሁ እስከ 10 ሰዓት፣ እስከ 10 ሰዓት አብረውት ዋሉና ሁለቱ ተማሪዎች። ከዚያ በኋላ አንዱ ተማሪ ተመልሶ ወደ ዮሐንስ ጉባኤ መጣ፣ ከክርስቶስ ጋር አልቀጠለም። አንዱ ግን የዮሐንስ ተማሪ የመጀመሪያው የኢየሱስ ክርስቶስ ተማሪ ሆኖ በዚያው ቀጠለ ይላል። ያ ተማሪ እንድርያስ ይባላል። ከቃሉ ጋር ናቸው። ማን ይባላል? እንድርያስ። ስለዚህ አሁን ክርስቶስ ምን አስፈለገው ማለት ነው? ተማሪ ማለት ነው። ከተጠመቀ በኋላ ገዳም ገባ። ከገዳም በኋላ ወጣ፣ ዮሐንስ ጋር ተገናኘ። ሁለት ተማሪዎች ተከተሉት። አንዱ ሲመለስ 10 ሰዓት ሙሉ ከእሱ ጋር ውሎ አንዱ እዚያው ቀጠለ። ስሙ ማን ይባላል? እንድርያስ የሚባለው። እንድርያስ ደግሞ የጴጥሮስ ወንድም ነው።
ዮሐንስ በደንብ ይሄን ዘግቦታል። ምዕራፍ 1 35 ጀምሮ ዮሐንስም ወንጌል አንብቡት። እዚያ በኋላ ሐዋርያትን መረጠ ነው። እሁድ ነው ይሄ እየሆነ ያለው። እሁድ ተማሪዎቹን መምረጥ ጀመረ። የካቲት 20 ተማሪዎችን እዚያ በእንድሪያስ ቀጠለ። እንድሪያስ ደግሞ ወደ ጴጥሮስ ሄደና ምን አለው መሰላችሁ? ረከብናሁ ለመሲሕ ዘይብልዎ ክርስቶስ ዘጸሐፈ ሙሴ በውስተ ኦሪት ወነቢያትኒ ተነበዩ በእንቲአሁ አለው። እንድሪያስ እዚያ በኋላ በፍጹም እምነት ተከተለና የኢየሱስ ክርስቶስ ተማሪ ሆነ። ወደ ዮሐንስ አልተመለሰም፣ ቀጠለ። የመጀመሪያው የክርስቶስ ተማሪ እንድሪያስ ነው፣ የጴጥሮስ ወንድም እንድሪያስ ነው። ከዚያ ምን አለው? እሱ ቀጠለና ወንድሙን ሂዶ ሰበከው፣ አሳ አጥማጁን ወንድሙን ጴጥሮስን ምን አለው? ረከብናሁ ለመሲሕ ዘይብልዎ ክርስቶስ ማስያስ ብሎታል። ዘይብልዎ ክርስቶስ፣ ክርስቶስ የተባለው መሲሕን አገኘ ነው። ዘጸሐፈ ሙሴ በውስተ ኦሪት፣ በኦሪቱ ሙሴ የጻፈለትን አንበሳ ዘእምነገደ ይሁዳ ትናንት ብለነዋል። ያ ቃል የሚለው ላይ ትናንት በሰፊው ተምረናል። ወደዚያ አልመለስም። ሙሴ በኦሪት የጻፈለትን ነቢያት በትንቢት የተናገሩለትን፣ ማለትም ነቢያት ይወርዳል ይወለዳል ብለው የሰበኩትን፣ ሙሴም በኦሪቱ ሐመልማልና ነበልባል ተዋህዶ ያየውን እነሆ አሸናፊ የይሁዳ አንበሳ ብሎ የጻፈለትን መሲህ ማስያስ የተባለውን ክርስቶስን አገኘ ነው አለው። ማንን አገኘ ነው? ማን ነው ይህን እየሰበከ ያለው? እንድሪያስ። ለማን ነው እየሰበከ ያለው? ለወንድሙ። ለማን? ለጴጥሮስ። አሳ እያጠመደ የሚንገላታ ወንድም ነበረው። ሄደና ሰበከው ጴጥሮስ፣ መሲህን እኮ አገኘ ነው ክርስቶስ የተባለው አለው። ይሄ ብዙ አይነት ሀገር ቋንቋ ነው። የኛ ሊቃውንትም ተርጉመውታል። መሲህ አረበኛ ነው። መሲህ ይላሉ አረቦቹ። ቅቡ የተቀባ ሹም፣ የተሾመ ገዥ፣ አስተዳዳሪ፣ መሪ ማለት ነው መሲህ ማለት ሲተረጎም። ማስያስ የሚለው ደግሞ የዕብራይስጡ ቋንቋ ነው፣ በ Hebrew ነው። ማስያስ ይሉታል። አረቦቹ ደግሞ መሲህ ይሉታል። ግሪኮቹ ደግሞ ክርስቶስ ይሉታል። ክርስቶስ የግሪክ ነው፣ የኛ ቋንቋ አይደለም። ክርስቶስ በጽር ወይም በግሪክ ቋንቋ ክርስቶስ ይሉታል። ንጉሳችን፣ መሪያችን፣ አስተዳዳሪያችን። ወደ ግዕዝ ስንተረጎመው ሁሉንም ጠቅለን ንጉስነ የነፍስና የስጋ ገዥ፣ አስተዳዳሪ፣ መሪ ማለት ነው። ፈጥሮ የሚገዛ ብቸኛ ገዥ ማለት ነው። እሱን አገኘ ነው ብሎ እንድርያስ ለጴጥሮስ ሰበከ። ዮሐንስ ያጠመቀው ገዳመ ቆሮንቶስ ገብቶ እየጾመው ሰይጣንን ድል አድርጎ የመጣው መሲህን አግኝተነዋል። ኦሪት ሙሴ የጻፈለትን በሕጉ ነቢያት ትንቢት የተናገሩለትን ሱባዔ የቆጠሩለትን ተስፋ መስቀል የሰበኩለትን መሲሁን አግኝተነዋል አለው። ከዚያ በኋላ ጴጥሮስ እንድርያስን ተከትሎ የታለ ብሎ ወደ ክርስቶስ ሲመጣ አንተኬ ትሰመይ ኬፋ ዘበትርጓሜሁ ጴጥሮስ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። ጴጥሮስ ማለት ስምዖንም ቢባል ኬፋም ብንለው ሲተረጎም አለት መሰረት ማለት ነው። ኰኵሐ ሃይማኖት ወመሠረታ ለቤተ ክርስቲያን ብለውታል ሊቃውንት። የቤተክርስቲያን መሰረት ማለት ነው። ከዚያ ጴጥሮስ ተጨመረ፣ ሁለት ሆኑ ተማሪዎች። የማን? የማን? የኢየሱስ ክርስቶስ። አሁን ይህ የስጋዊ ነገረ ክርስቶስ ስንማር በሐዲስ ኪዳን ሶስት የስጋዊ ስሞች አሉ ክርስቶስ። አንደኛው ቅድመ ልደተ ክርስቶስ ትናንት እንዳልነው 700 ዓመት ቀድሞ አማኑኤል የሚለው ስም በኢሳይያስ የተገለጠው የስጋዊ ስም ነው። ማን የሚል ስም አልኳችሁ? ስንት ስሞች አልኳችሁ? ሶስት። አንደኛው በኢሳይያስ አገላለጥ አማኑኤል የተባለ። አማኑኤል ማለት እግዚአብሔር ከማን ጋር ነው? ከኛ ጋር ነው ማለት ነው የስሙ ትርጓሜ። ያ ማለት ሲተረጎም ከስጋችን ስጋ ከነፍሳችን ነፍስ የተዋሃደ ተዋህዶ የሚኖር ማለት ነው። ምስሌነ ሲተረጎም ከኛ ጋር አንደኛው። ይህንን የሰበከው ነቢዩ ኢሳይያስ ነው፣ 700 ዓመት ቀድሞ የስጋዊ ስም ነው። ሁለተኛው ደግሞ የዚህ የስጋዊ ስም ደግሞ በነገረ ክርስቶስ ትምህርት ደግሞ ሁለተኛው ኢየሱስ የሚለው ነው። ምን የሚለው ነው? ኢየሱስ የሚለው ስም ነው። እርሱን ደግሞ ይህን ለመጀመሪያ ጊዜ የሰበከው ማን ነው? ቅድም ተምራችኋል አይደል? ማን የሰበከው? ይህን የመጀመሪያ ሰባኪ ማን ነው? ጥሩ እኮ ነው። ቀጥሎ ማን ነው? ቅዱስ ገብርኤል። ቅድም ነግሬያችሁ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙ ማን ይባላል? ኢየሱስ ይባላል። ምን ማለት ነው ትርጉሙ? ህዝቡን ሁሉ የሚያድን መድኃኒት አይደለ? አይደለ? ሁሉን የሚያድን መድኃኒት ነው ማለት ነው። የሁሉ መድኃኒት ነው። ስለዚህ ይህን የሰበከው ለመጀመሪያ ጊዜ ቅዱስ ገብርኤል ነው። አማኑኤልን በዚህ ምድር ላይ የሰበከው የመጀመሪያው ሰባኪ ነቢዩ ኢሳይያስ ነው። ኢየሱስ የሚለውን የመጀመሪያው ሰባኪ ቅዱስ ገብርኤል ነው። በሶስተኛ ደረጃ ክርስቶስ የሚለው ስም ነው። ይህን ስም ማን ሰበከው? ቅድም የነገርኳችሁ ከዮሐንስ የመጣው ደቀ መዝሙር የክርስቶስ የሆነው የመጀመሪያው ተማሪ ማን ነው?
እንድርያስ አይደለ? ለማን ሰበከው? የመጀመሪያው የክርስቶስ ሰባኪ ክርስቶስ የሚለውን ቋንቋ የሰበከው እንድርያስ የሚባለው ደቀ መዝሙሩ ነው። የዮሐንስ ደቀ መዝሙር የነበረ ወደ ክርስቶስ የመጣ የመጀመሪያው የኢየሱስ ክርስቶስ ደቀ መዝሙር እንድርያስ ይባላል። ይህ መሲህ ወይም ማስያስ የተባለው ክርስቶስን አገኘ ብሎ ለወንድሙ ለጴጥሮስ ይህን አዋጅ ያወጀው ይህን ስም የሰበከው እንድርያስ የተባለው የክርስቶስ ተማሪ የመጀመሪያው ተማሪ ነው። ከዚያ ጴጥሮስ መጣ። ጴጥሮስንም ኬፋ ትባላለህ፣ ትርጓሜውም ጴጥሮስ ነው፣ ና አለውና ክርስቶስን ተከተለ። ከዚያ አልፎ ሲሄድ ደግሞ ማንን አገኘ? የዘብዴዎስ ልጆች ያዕቆብና ዮሐንስን አገኘ። ከዚህ እነሱም አሳ እያጠመዱ ነበረ። ተከተሉኝ አላቸው። አሳውን ማጥመዱን ተውና መረባቸውን ጥለው ክርስቶስን ተከተሉ። ከዚህ አልፎ ሲሄድ ደግሞ ማን አገኘ? ረከቦ ለፊልጶስ ዘቤተ ሳይዳ፣ በቤተ ሳይዳ የተወለደ ፊልጶስን አገኘው። ና ተከተለኝ አለው፣ ተከተለው። ከዚያ ቀጥሎ አልፎ ሲሄድ ደግሞ ና ይሄ ፊልጶስ ቀጥሎ ሄደና ምን አለው? ለማን ሰበከ ደግሞ? እንድርያስ ለጴጥሮስ እንደሰበከ ፊልጶስ ደግሞ ናትናኤል የሚባለውን ሰበከው። ከቃሉ ጋር ናቸው። ናትናኤል ረከብናሁ ለኢየሱስ ነው ያለው። ያኛው ደግሞ የቅዱስ ገብርኤልን ተጠቀመ ኢየሱስ በሚለው። ይሄኛው ክርስቶስን አገኘ ነው መሲህን አለው። ያኛው ደግሞ ምን አለ? ለናትናኤል ሲሰብክ ደግሞ ያኛው ምን አለው? ረከብናሁ ለኢየሱስ ዘእምናዝሬት ነው ያለው። ዘእምናዝሬት አለ የተወለደበትን ቦታ በናዝሬት ተወልዶ ያደገው ኢየሱስ ማን ነው የምትለኝ ከሆነ የናዝሬቱ፣ በናዝሬት ሌላ የተወለደ ኢየሱስ የለም፣ ኢየሱስ ክርስቶስ ነው፣ የዓለም መድኃኒት ነው። ዘእምናዝሬት ሙሴ በኦሪት የጻፈለትን ወነቢያትኒ ተነበዩ በእንቲአሁ ነቢያት በትንቢት የተናገሩለትን የናዝሬቱ ኢየሱስን አገኘ ነው አለው። ይህን ሲል ያኛው ምን አለ መሰላችሁ? ተከራከረ። ያኛው ቦኑ ይትከሀለኑ ይብጻሕ ኄር ብእሲ እምናዝሬት ጥያቄ አቀረበ። የናዝሬቱ ኢየሱስን አገኘ ነው ሲለው ነቢያት የተናገሩለት ሲለው ከናዝሬት መልካም ሰው ይወጣል አለ። ናዝሬት የሚታወቀው ተደባዳቢ፣ አሚፀኛ፣ ቀማኛ፣ ዘራፊ ናቸው። ናዝሬት የሚታወቀው በፍቅር የሚጠራ ከየት መጣ? እንዴት ከናዝሬት ስትለኝ አልገባኝም። በፍቅር ሁሉን የሚጠራ ከናዝሬት ሰው እንዴት ይወጣል? እንዴት ይገኛል? ብሎ እንትን አለው፣ ተከራከረ። ያኛው ጥያቄ አቀረበበት። ይህንን ለመመለስ ገና አልተማረም። ወዲያው ተጠርቶ ወዲያው ነው ጠሪ የሆነው ፊልጶስ። ስለዚህ ፊልጶስ ዘወር አለ። ቀጠለና ኢየሱስ ክርስቶስ ምን አለው? በአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ በልቡ ተንኮል የሌለብህ የእስራኤል ሰው አለው። ክርስቶስ ቀረበና ፊልጶስ ሲደነግጥ፣ ጥያቄ ሲቀርብበት ሲደነግጥ ኢየሱስ ክርስቶስ ቀረበና መልስ ሰጠለት። ተንኮል የሌለብህ እስራኤላዊ ሰው ነህ አለው ክርስቶስ። አሁንም ለክርስቶስም ጥያቄ አቀረበ ያኛው፣ በአይቴ ተአምረኒ፣ ተንኮል ይኑርብኝ አይኖርብኝ አንተ የት ታውቀኛለህ አለው ክርስቶስ። ከቃሉ ጋር ናቸው። ምን አለው? የት ታውቀኛለህ አለው ክርስቶስን ራሱ። ከዚያ ምን አለው? እስከ ጥጉ ነገረው የት እንደሚያውቀው። ርኢኩከ ታሕተ ዕፀ በለስ እምቅድመ ይጼውዕከ ፊልጶስ ርኢኩከ ታሕተ ዕፀ በለስ። አይ ንገረኝ ካልክማ ፊልጶስ ሳይጠራ በለስ ስር ነው የማውቅህ አለው። ከቃሉ ጋር ናቸው። ሳይወለድም ያውቀዋል፣ የፈጠረው ነው። እሱ ግን በዚያ ልክ አልተረዳውም። በፍቅር ሲጠራው እሱ በትዕቢት ጠየቀ። ንገረኝ ካልክ የት እንደማውቅህ በለስ ስር ነው የማውቅህ አለው። በለስ ስር ብዙ ተርጉሞታል ሊቃውንት። አንደኛ በለስ ቅጠሉ ሰፋፊ ነው። ኃጢአት ሰፍኖብህ ሰፍቶብህ ባንተ ላይ እንደ በለስ ቅጠል ሰፍቶ ኃጢአት አይቻለሁ። በምሕረት ጠብቄ ለሐዋርያነት እየጠራሁ ነው። ዝም ብለህ ተከተለኝ ማለት ነው አሉ። ሌላ ትርጓሜ ሲተረጉም በለስ ስር ማለት ፈረስና በቅሎ ሲያሰግር ይውል ነበረ እና በዚያ የሚያልፈውን አላፊ አግዳሚውን የነጋዴውን እየተደባደበ ወርቅ እየቀማ ወርቅ ሲቀብር የሚውል ሰው ነበር። እንደውም ሰው ገሎ ሁሉ ቀብሯል አሉ እዚያ በለስ ስር። ትርጓሜው የመጨረሻ ሲተረጉሙ ሊቃውንት ምን አሉ? ክርስቶስና ናትናኤል የተወለዱት በአንድ ዘመን፣ በአንድ ቦታ፣ በአንድ ከተማ፣ በአንድ ሰፈር ነው። በናዝሬት ገሊላ ተወልደዋል። ክርስቶስም ይሄው ናትናኤልም አብረው በአንድ ከተማ ነው የተወለዱት። ያን ጊዜ ክርስቶስን ሊገለው ሄሮድስ በሚፈልገው ሰዓት የእግዚአብሔር መልአክ ለዮሴፍ ተገልጦ እናቱና ሕፃኑ ይዘህ ግብፅ ተሽሽ ተሰደድ ብሎት በዚያ ኑር ተመለስ እስከምል ብሎ ሲነግረው ሕፃኑን ይዞ ከእናቱ ጋር ዮሴፍ ሲሰደድ ሕፃናት ይታረዱ ነበረ፣ ወንድ የሆነ ሁሉ ከሕፃንነት ጀምሮ ገና አዲስ ከተወለደ ጀምሮ እስከ 2 ዓመት በቤተልሔም አውራጃ ያለ ሕፃናት ሁሉ እያለቁ ነበረ። ሄሮድስ አዋጅ አውጆ ወንዶች ይገደሉ፣ ከነኛ መካከል አንዱ ይሆናል ክርስቶስ ብሎ በሚያልቁበት ሰዓት የዚህ የናትናኤል እናት ልጇን ተሸክማ መድረሻው ጠፍቷታል። ትንከራተታለች በበረሃ ለበረሃ አራዊት ጋር አብራ ትታገላለች። መሄጃው ጠፍቷት ከዚያ በኋላ እግዚአብሔር አይቷታል፣ በምሕረት አይቷታልና መድኃኔዓለም መልአኩን ልኮ ቅዱስ ገብርኤልን አንቺ አትንከራተቺ፣ ከተማ ሄደሽ ተቀመጪ፣ ልጁን ግን የበለስ ቅጠል ጨርቅ አልብሺውና በላይ የበለስ ቅጠል ጠቅልለሽ የበለስ ዛፍ ስር አስቀምጠሽው ሂጂ፣ እኔ ጠብቀዋለሁ ብሏል የሰራዊት ጌታ እግዚአብሔር ብሎ መልእክት ላከላት። በጨርቅ ጠቅልላ የበለስ ቅጠል አልብሳ በለስ ዛፍ ስር ጥላው ሄደች። ደብቀው አራዊት እንዳይበሉት ረሃብም እንዳይርበው እግዚአብሔር እየጠበቀ አሳድጎታል። ያን ጊዜ በቅትለተ ሕፃናት ሕፃናት ሁሉ ሲያልቁ የእናትህ ጥበብ ሳይሆን ያዳነህ እኔ በምሕረት ጎብኝቼህ ነው። እስከዚያ ድረስ ከዚያን ጀምሮ እስካሁን ድረስ በኃጢአት ዓለም ስትኖር ሳልጠየፍህ ሳላጠፋህ ጠብቄ በምሕረት በይቅርታ ጭራሽ አሁን ለሐዋርያነት መርጬሃለሁ ና ተከተለኝ ሲለው ነው። በጥቅሉ ከበለስ ስር አየሁህ ፊልጶስ ሳይጠራህ ሲለው ከዚያ በኋላ ምን አለ? በአማን እስራኤል በአማን ወልደ እግዚአብሔር ወንጉሠ እስራኤል አለ። ነገረው። ሕይወቱን ሲነግረው ይቺን ሚስጥርማ ማን ያውቃል አምላክ ቢሆን ነው እንጂ አለ። ያንን ሰው አያውቅማ ይሄን ሁሉ ጉዱን። አዎ ያንን ሁሉ ጉዱን የሚያውቅ የለም። የሚያውቀው ማን ብቻ ነው? አምላክ ቢሆን ነው እንጂ ይህን ሁሉ ሚስጥሬን፣ ይህን ሁሉ የውስጤን ጓዳዬን፣ ችግሬን የሚያውቀው አምላክ ስለሆነ ነው። በለስ ስር አየሁህ ያለኝ ብሎ ወዲያው ምን አለ? አንተ በእውነት የእስራኤል ጠባቂ እውነተኛ ንጉሥ ነህ አለው። የእግዚአብሔር ልጅ ነህ አለው። መሰከረለት። የእግዚአብሔር ልጅ ነህ፣ የእስራኤል መሪ፣ ከሰማይ መና የምታውረድ፣ ከጭንጫ ላይ ውሃ የምታፈልቅ፣ ሰማይ የመሰለ ባህር ሰንጥቀህ የምታሻግር፣ ሰባት ደመና የምትጋርድ፣ በክብር ደመና አጅበህ ሕዝቡን የመራ፣ ሌሊት ሌሊት በብርሃን አምድ ምሰሶ፣ ቀን ቀን ደግሞ በደመና አጅበህ ሕዝቡን የመራ የእስራኤል መሪ አንተ ነህ፣ እግዚአብሔርም የእግዚአብሔር ልጅ ነህ ብሎ መሰከረለት። ከዚያ በኋላ ምን አለው መሰላችሁ? ከበለስ ስር አየሁ ስላልኩ አመንከኝን? እውነት እልሃለሁ ከዚህ የበለጠ ነገር ታያለህ፣ የሰማይ መላእክት ሲወጡ ሲወርዱ ታያለህ ብሎ እስከ መጨረሻው በሐዋርያነት ቀጥሎ ያልታየውን ሁሉ ምስጢር ማየት እንደሚችል አስረግጦ ጌታችን ነገረው። እነዚህ ሁሉ ስንመለከታቸው ሶስቱ የስጋዊ ስሞች በነገረ ክርስቶስ ላይ ጎልተው የሚሰበኩ ናቸው። አንደኛው አማኑኤል በማን ተሰበከ? አማኑኤል የሰበከው ማን ነው? ለመጀመሪያ ጊዜ ነቢዩ ማን? ኢሳይያስ። ኢየሱስን ማን ሰበከው? የመጀመሪያው ሰባኪ ኢየሱስን ሁላችሁም በሉ ማን ሰበከው? ቅዱስ ገብርኤል ነው የሰበከው። ክርስቶስ የሚለውን የመጀመሪያው ስም ይህን ስም የሰበከው የመጀመሪያው ሰባኪ ማን ይባላል? ሐዋርያው ማን? እንድርያስ። ለማን ነው የሰበከው? ለጴጥሮስ። ኢየሱስ ለማን ነው የተሰበከው? ለድንግል ማርያም። ማን? ቅዱስ ገብርኤል። የት? ቤተ መቅደስ። እነኚህ መሰረታዊ የነገረ ክርስቶስ ትምህርቶች ናቸው። እንደው ለየት ባለ ሁኔታ አንድ ነገር ልንገራችሁና ትምህርት ላጠናቅቅ የዛሬው። ክርስቶስ የሚለው ስም በቤተ ክርስቲያን አተረጓጎም ለመለኮት ብቻ አይሰጥም፣ ለስጋ ብቻ አይሰጥም። ባህሪ የመለኮትና ባህሪ የስጋ ሁለቱ አንድ ሆነው በተዋህዶ የሚጠራበት ስም ክርስቶስ ይባላል። ምን ይባላል? እስኪ በሉ። በተዋህዶ የሚጠራበት ስሙ ማን ይባላል? ክርስቶስ ይባላል። ቄርሎስ ምን ይላል? አስቀድሞ በመለኮቱ ክርስቶስ ተብሎ አልተጠራም፣ በስጋ ብቻውም ደግሞ ክርስቶስ ተብሎ አልተጠራም፣ በዚህ ስም አይጠራም ይላል። ስጋ ብቻውንም አይጠራም፣ መለኮት ብቻውንም አይጠራም። ባህሪ የመለኮትና ባህሪ የስጋ በተዋህዶ ክርስቶስ ተብሎ ይጠራል። ይህንን መያዝ ከኛ ይጠበቃል። ቅዱስ ጴጥሮስም ሃይማኖታችን ይሄ ነው። በነገራችን ላይ ትክክለኛውን ሃይማኖታችን የሚገልጠው ክርስቶስ የሚለው፣ ምክንያቱም ቅዱስ ጴጥሮስ በቂሳሪያ ሀገር ሰዎች ማን ይሉኛል እኔን ብሎ ሲጠይቅ ሙሴ አሉ፣ ኤልያስም አሉ፣ ኤርሚያስም አሉ፣ መጥምቁ ዮሐንስም አሉ ይላል። ማቴዎስ 16 13 እስከ 18 ያለው ነው አሉ ይላል። በኋላ ግን እሺ እናንተ ማን ትሉኛላችሁ ሲባል ጴጥሮስ ምን አለ? የሕያው የእግዚአብሔር ልጅ ክርስቶስ ትባላለህ ነህ አለው። ሃይማኖቱ ይሄ ስለሆነ ብፁዕ ነህ አለው። ምን አለው? ብፁዕ ነህ፣ ሃይማኖቱን ተረድተዋል። የሕያው የእግዚአብሔር ልጅ ክርስቶስ ማለት የሕያው የእግዚአብሔር ልጅ ማለት ዓለም ሳይፈጠር የአብ የባህሪ ልጅ ማለት ነው። ትናንት እንዳለ ክርስቶስ የሚለው ደግሞ ዓለም ሳይፈጠር የነበር ከአካላዊ ቃል የአብ የባህሪ ልጅ ብትሆንም ወደዚህ ምድር መጥተህ በስጋ ማርያም ተገልጠህ ሰው የሆንክ አምላክ ማለት ነው። የሕያው የእግዚአብሔር ክርስቶስ የሚለው ይሄ ነው ሃይማኖቱ። ስለዚህ አንተ መሰረት ምንድነው? የስጋና ደም አልገለጠልም፣ ሰማያዊ አባቴ መንፈስ ገልጦልሃል። አንተ መሰረትነት ላይ ቤተክርስቲያን እሰራታለሁ፣ የገሃነም ደጆች አያናውጿትም ብሎ የእምነት መሰረቱ ክርስቶስ እንደሆነ በደንብ ገልጿል። ክርስቶስ ማለት ባህሪ መለኮትና ባህሪ ሥጋ በተዋህዶ የሚጠራበት ስም ነው። ሃይማኖታችን ይሄ ነው ማለት ነው። በዚህ መሰረትነትም ላይ ነው ጴጥሮስ ተሰርቶ እኛ የተሰራ ነው። ያ በጴጥሮስ ላይ የተሰራች ቤተክርስቲያን እናንተና እኔ ነን። ምን የሚል መሰረታችን ምንድን ነው? ክርስቶስ ነው። ምንድን ነው? ክርስቶስ ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎት አይለየን። ትናንት ምን ነበረ መነሻ ያደረግነው ለሁለት ቀን ትምህርታችን ርዕሱ? እስቲ የሚያስታውሰው ጥሩ። እስቲ ሁላችሁም በሉ እስኪ። ያ ቃል ምን ሆነ? እስኪ ወንዶች ርዕሳችን ለሁለቱም ቀን ምን ነበረ? ሴቶች እስኪ በሉ። ትናንት ስለ ማንኛው ተማርን? ትናንት ያ ቃል ስለሚለው ብቻ አይደለ? ዛሬ ደግሞ ምን ተማር? ስጋ ሆነ የሚለው ማለት ነው። ስለዚህ ረቂቅ ባህሪ መለኮት በባህሪ ስጋ ተገልጦ አምላክ ሰው ሆኖ ሰው አምላክ ሆኖ አዳነን። ይሄን ብሎ ማመን ነገረ ክርስቶስ ይሄ ነው ማለት ነው። ይቆያል።